እዚህ ጋር ማርያም ተብሎ የሚጠሩትን ስሞች በደንብ ተመልከች። እነዛ ወንድሞች የሚለው እህቶች የሚለው ብቻ ሳይሆን እነዚህ የማን ልጆች እንደሆኑ ልንገርሽ። መጀመሪያ ማርያም የምትባል በመጽሐፍ ቅዱስ የመጀመሪያ የሙሴ እህት ማርያም አለች። አንድ በይ። ሁለተኛ ማርያም የኤቴር ልጅ የእዝራ የልጅ ልጅ የሆነች አንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 የምናገኛት ማርያም አለች። ይሄ ገጽ 53 ላይ የመጽሐፍ ቅዱስ ማህበር ያሳተመው ነው። ሶስተኛ ማርያም ቅድስት ድንግል የጌታችን ኢየሱስ ክርስቶስ እናት አለች። ሶስት በይ። ከእንደገና እዚህ ጋር አራተኛ ይልና ማርያም የማርታና የአልዓዛር እህት ዮሐንስ ወንጌል ምዕራፍ 11 ቁጥር 1 የምናገኛት ማርያም አለች። አምስተኛ ማርያም መግደላዊት። ማርያም መግደላዊት የምታውቂያት ናት። ሽቶ ያርከፍ ሰባት አጋንንት የወጣላት የነበረች ሴት ማለት ነው። ስድስተኛ ማርያም የታናሹ የያዕቆብና የዮሳም እናት ቅድም የተጠቀሰችው እርሷም ለክርስቶስ ስቅለትና መቀበር ምስክር ነበረች ይላል። የማን እናት ናት? እዚህ ጋር የታናሹ ያዕቆብ ወንድሞቹ እነ ያዕቆብ እነ ዮሳ የሚሉት የማን ልጆች እንደሆኑ ተመልከች። እዚህ ጋር ይሄን ያሳተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለችም። ይሄን እንድታቂ የመጽሐፍ ቅዱስ ማህበር ነው። እዚህ ጋር ማርያም የሚለው የታናሹ ያዕቆብና የዮሳ እናት ማርያም የሚለው የድንግል ማርያምን የቱ ጋር ያገኘ ነው? ሶስተኛ ላይ ማርያም ቅድስት ድንግል የጌታችን ኢየሱስ ክርስቶስ እናት ይላል። ሶስተኛ ላይ አለ እዚህ ጋር ያለው። ከዚህ በኋላ አራተኛን አልፈን አምስተኛ ማርያም መግደላዊትንም አልፈን እዚህ ጋር ስድስተኛ ላይ ማን አለች? ማርያም የታናሹ ያዕቆብና የዮሳ እናት እርሷም ለክርስቶስ ስቅለትና መቀበር ምስክር ነበረች ይልና ማርቆስ 15 40 እስከ 47፣ ማርቆስ ወንጌል 15 16 ቁጥር 1 ላይ፣ የሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ ያለችዋ የማን እናት ናት? የታናሹ ያዕቆብና የዮሳ እናት ማርያም ናት። ሰባተኛ ማርያም የቀለዮጳ ሚስት ጌታ በተሰቀለ ጊዜ ከመስቀሉ አጠገብ ቆማ የነበረች ማን ትባላለች? እቺ ማርያም የቀለዮጳ ሚስት። ስምንተኛ ማርያም የማርቆስ እናት ማርያም ትባላለች። የሐዋርያት ሥራ ምዕራፍ 12 ቁጥር 12። ስለዚህ እነ ያዕቆብ እነ ዮሳ እነ ስምዖን የተባሉት ማርያም የታናሹ ያዕቆብና የዮሳ እናት ናት። መጀመሪያ መጽሐፍ ቅዱስ ላይ ማርያም ተብሎ የሚጠሩትን ላይ መጀመሪያ እነዚህ ያዕቆብ ዮሳ የሚሉት ልጆች ዮሴፍ ልጆች አሉ ሲባል ከድንግል ማርያም ነው ወይ ይላሉ። ይህ እንኳን ይሄ መጽሐፍ ቅዱስ ማህበር ያሳተመው ማለት ነው። ይሄኛው ማለት ነው። ገብቶሻል? እያቀረብኩት ያለሁት ነገር እየተረዳሽው ነው? እህቴ እየገባሽ ነው? የተረዳሽው ነው?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
አዎ። ስለዚህ ማርያም ተብሎ የሚጠሩ ስንት ማርያሞች አሉ ይላል ይሄ መጽሐፍ ቅዱስ ላይ እዚህ ጋር።
እንኳን የሚያውቁት እኮ ነው። እኔ ሲገምት ያለኝ እንደዛ አይደለም።
ሰማሽ ነው? ማርያም ተብሎ የሚጠሩ ስንት አሉ ይላል።
የነ ይሁዳ እናት አሁን ማርያም ድንግል ማርያም አይደለችም ነው? አሁን እንደ አስረዳችሁን ከሆነ።
ማርያም ተብለው የሚጠሩ ስምንት ማርያሞች አሉ። ያዕቆብ፣ እነ ዮሳ፣ እነ ስምዖን የሚባሉት፣ እነ ይሁዳ የሚባሉት እነዚህ የማርያም የታናሹ ያዕቆብና የዮሳ እናት ማርያም ናት። እችኛዋ ማርያም የት ላይ ነው የምታገኛት? መጽሐፍ ቅዱስ ላይ የማርቆስ ወንጌል ላይ ምዕራፍ 16 ቁጥር 1 ላይ፣ የሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ ታገኛታለሽ። ምን ብሎ መጽሐፍ ቅዱስ ካልሽ ይኸውልሽ ተመልከች። ለምሳሌ እዚህ የሉቃስ ወንጌል ላይ ላንብብልሽ። የሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ እንደዚህ ይላል። የ24 10 ላይ ይህንንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም። ቅድም ወንድሞቹ እነማን የዘረዘርላቸው? እነ ያዕቆብ፣ እነ ይሁዳ፣ እነ ስምዖን የሌለ አይተሻል። እዚህ ጋር የያዕቆብ እናት ማርያም ነው የሚለው። አሁን እዚህ ጋር መግደላዊት ማርያምና ዮሐና የያዕቆብ እናት ማርያም የተባለችው ማርያም ድንግል ማርያም ናት። እዚህ ጋር እህቴ?
አዎ።
ድንግል ማርያም ናት የያዕቆብ እናት ማርያም የተባለችው። እህቴ እየሰማሽ ነው?
አዎ፣ የተኛዋ የማርያም ናት ግን እኔ ጋር አልገባኝም እዛ ጋር።
እሺ ይኸውልሽ እነዚህን ስምንቱ ማርያሞች መጀመሪያ ስንዘረዝር በመጽሐፍ ቅዱስ ላይ የሙሴ እህት ማርያም አለች። የመጀመሪያዋ ማርያም የምትባለዋ ማለት ነው። ይሄ ግልጽ ነው። መጀመሪያ
ማርያሞችን እኮ አውቃለሁ።
ካወቅሽ ጥሩ። አውቃለሁ ካልሽ ሁለት ነገር ውስጥ እንዳትገቢ። ካወቅሽ ስድስተኛ ላይ የጠቀስኳት ማርያም ናት። እንግዲህ አውቃለሁ ካለ አንድ ሰው ከመጀመሪያ ጀምሬ ማስረዳት አይጠበቅብኝም። አውቃለሁ ካለ ምን አደርገዋለሁ?
ምታቂ ከሆነ ማርያም የታናሹ ያዕቆብና የዮሳ እናት ማርያም ናት። መጽሐፍ ቅዱስ ላይ አሳየሁሽ። ይሄው እዚህ ጋር አሳየሁሽ። ምን ተብላ ተጠራች እዚህ ጋር ካልሽ ይታይሻል። እዚህ ጋር ምን ተብላ ተጠራች ስትያት እዚህ ጋር ይህንንም ለሐዋርያት የነገሯቸው መግደላዊት ማርያም እና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎችም ሴቶች ነበሩ ይላል። እዚህ ጋር አሁን የያዕቆብ እናት ማርያም የተባለችው ድንግል ማርያም ናት ወይ ብዬ ጠየቅኩሽ።
እና እስከ መጨረሻው ድንግል ማርያም ከኢየሱስ ክርስቶስ ውጪ አልወለደችም፣ ከዮሴፍ ጋርም ሌላም ግንኙነት የላትም በሚለው ድምዳሜ ነው።
በፊት ቆይ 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 ቆይ፣ ከዛ በፊት እዚህ ጋር የያዕቆብ እናት ማርያም የሚለው ማንን ነው? እያጠራ ነው። በመጽሐፍ ቅዱስ አለመነጋገር ያለብን የያዕቆብ እናት ማርያም የሚለው ድንግል ማርያምን ነው ወይ? ለዚህ ነው ማንበብ አለብሽ። አሁን እኮ ይሄ ይኸውልሽ በግልጽ እንዲሆንልሽ ይሄ የመጽሐፍ ቅዱስ ማህበር ያሳተመው ነው። በፕሮቴስታንቶችም እጅ ያለ ነው። ቢያንስ at least ይሄ የመጽሐፍ ቅዱስ ማህበር ያሳተመው ላይ ሌላው ነገር ይቅርተው የእኛ ትርጓሜ ይቅርና የመጽሐፍ ቅዱስ ማህበር ያሳተመው ላይ ስንት ማርያም ተብሎ የሚጠሩ አሉ። ይሄ መለየት ለምን ጠቀመን መሰለሽ? እዚህ ጋር ያለችዋ የያዕቆብ እናት ማርያም የምትባለው ማን ሆና እንኳን እንድንለይ ያደርጋል። እሺ አንድ ምሳሌ ልጨምርልሽ። እዚህ የማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ ተመልከች። እንዲህ ይላል፣ ሰንበትም ካለፈ በኋላ መግደላዊት ማርያም አንድ ማርያም አገኘን። የያዕቆብ እናት ማርያም ስንት ሆኑ? ስንት ማርያም ጠቀስን? አሁን እዚህ ጋር እየሰማሽ ነው? Mute ላይ ነሽ እያወራሽ ከሆነ።
በቃ መምህር እንትን አላለችም እና ልታምን አልቻለችም። ስለማታምን ምንም ጭቅጭቅ እንዳትፈጥሪ ብዬ በዙ ዘጋባታለሁ። እመመኑ ላይ እዚህ አሉት ላይ ምንም አይነት እንደዚህ እንዳዘር እያልኳት ነው። ስለዚህ አልተቀበለችም። እኔም ጠቅሼላታለሁኝ። ጭራሽ ማርያም የሚለውን ማርያም አንድ ማርያም እንዳለች ነው እንትን የምትለው። አሁን የያዕቆብ እህትን ማርያም የሙሴን እህት ማርያምን ምንም አታውቃቸው ሲጀመር ማለት ነው። በደፈነው በትዕቢት ነው የምትናገረው። እና ለዚህ ነው አባቶቼ ይቅርታ አፌን ከፍ አድርጌ ስለተናገር ይቅር በሉኝ።
አይ ምንም
እና አሁን ልታምናለች።
እናንተስ ግድ የለም እሷን ተያትና እናንተ ከአንቺ ጋር ያሉ ኦርቶዶክሳውያን አሁን መስማት ትችላላችሁ።
አዎ እየሰሙ ነው።
አዎ የምትጨርሱ ከሆነ ልጨርስ እኔ። እናንተ የምትሰሙ ከሆነ እናንተ ተማሩ።
አይ አባባሌ እናንተ የምትሰሙ ከሆነ መምህር ዘማርያም ይጨርስ፣ ስሙ እናንተ።
እሺ።
በመሀል ስልክ መጥቶብኝ ወጥቼ ነበር፣ ይቅርታ አድርጉልኝ። እኔ ጥሩ ነገር ስላደረጉ እነዚህ ልጆች appreciate አድርጌ ጊዜ ከሌላቸው ብንተዋቸውና ሌላ ጊዜ ቢጠይቁ አይሻልም?
አይደለም አይደለም፣ መላከ ሰላም እንደሱ አይደለም። አሁን እኒህ ልጆች ሌላ ጊዜ የማግኘት እድሉ አናቀውም። ሊደውሉ ላይደውሉ ይችላሉ። በስራ አጋጣሚ አንድ ላይ አሁን ስራ ስለሌላቸው ተሰባስበው እንጂ አንዱ አንዱ ሊሄድ ይችላል፣ የሚያስተባብራቸውም ሊሄድ ይችላል። ስለዚህ እርሷ ገና የመጀመሪያው አንድ ማርያም ብቻ አለች ብላ ነበር የምታስበው። አሁን ከብዷታል ለመስማቱ ራሱ። ስምንት ማርያሞች እንዳሉ በመጽሐፍ ቅዱስ እያስረዳት ነው። ላሉት ደግሞ ለኦርቶዶክሳውያኑ ጨርሶ ትምህርቱን ያስረዳና የተወሰነ ነጥብ ነግረናቸው ነገ ብጠይቃቸው እንኳን ሊያስረዱ በሚችሉበት ለእነሱም ሊረዱ በሚችሉበት ከዚያ በኋላ ደግሞ ስልኩ ተቀብሎ መነጋገሩ ማውራቱ ይቀጥላል ማለት ነው። አሁን ግን ይጨርስ እሱ።
አይ የእሱን እኮ ተስማምቻለሁ። የእሱንማ ይጨርስ። ግን ልጆቹ በጣም appreciate ነው የማደርገው ልጆችን። ለምን የማይችሉትን ነገር ወደ መምህራን ማምጣታቸው በጣም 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 ያስጨበጭባል። ዝሞ በደፈናው የሚወሰዱ ስላሉ ማለት ነው። በደፈናው ያምናሉ፣ በደፈናው ይስታሉ። በራሳቸው ግንዛቤ ከቤተክርስቲያን የሚወጡ ልጆች ስላሉ የክርስቶስ እስረኛ ወለተ ጻድቅ ጎበዝ ልጅ ነሽ፣ በጣም ጎበዝ። ይኸው መምህራኖች አሉን ከኛ በላይ የሆነ የሚመልሱ አሉን ብለሽ መምጣትሽ ትክክለኛ የቤተክርስቲያን ልጅነትሽን ያሳይሽ። አንቺ የቤተክርስቲያን ትምህርት በሙሉ ማወቅ አይጠበቅብሽም፣ ሊቅ መሆን መምህር መሆን አይጠበቅብሽም። At least ግን ድርሻሽ ምንድን ነው? በእምነት መታዘዝ፣ የማይገባሽን ነገር ለመምህራን ማምጣትሽ ለሌሎች ኦርቶዶክሳውያን ምሳሌ የሚሆን ነገር ነው። ሌሎቻችሁም ዝም ብላችሁ ሳይገባችሁ ደንብራችሁ ጴንጤ የምትሆኑ ሰዎች አላችሁ። ምንም ሳታውቁ ምንም በቃ ሳትጠይቁ ማለት ሳትረዱ። ለዚያ ነው ተመልሰን ፕሮቴስታንት ውስጥ ኦርቶዶክስ ነበርኩ ይሉና እስኪ ስለ ኦርቶዶክስ ንገሩ ሲባሉ አንዲት ነገር መናገር አይሆን include ይሄ መምህር ነን የሚሉት እዚያ ቤት ማለት ነው። ፕሮቴስታንቱ ጋር ፓስተር ነን የሚሉት እንኳ ስለ ኦርቶዶክስ ሳያውቁ ነው የወጡት። So ብዙ ሰው ከቤተ ክርስቲያን የወጣው በዚህ መንገድ ነው። እውነት ለመናገር አውቆ ሳይሆን ሳያውቅ ነው የወጣው። ስለዚህ ወለተ ጻድቅ ምን አደረገች? Okay ተከራከረቻት። በደረቁ ነው ስትከራከራት የነበረው። Okay ጓደኛሽ አድርገሽኝ እኔን የማትቀበይ ከሆነ ነይ መምህራኖች ያስረዱሽ ብላ ይዛ መምጣቷን ነው እኔ ይህንን ነው በጣም appreciate ያደረግኩት። ትምህርቱ ግን already ጥያቄው ስለተነሳ እንደተባለው መምህር ዘማርያም ቀጥል እና ለሌሎቹ በደንብ አስረዳ ለማለት ፈልጌ ነው። አመሰግናለሁ። ይቅርታ ጣልቃ ከገባሁ እንግዲህ።
እሺ፣ እግዚአብሔር ያክብርልን። ለምን መሰላችሁ ይሄን ያነሳ ነው? ለሁላችሁም ግልጽ እንዲሆን ለምን መሰላችሁ ይህችን ያነሳናት? አሁን እሷ መች ጠየቀች ስምንቱ ማርያም ብላ? የወለደችው ድንግል ማርያም የአምላክ እናት የተባለችው ከክርስቶስ ቀጥላ የወለደችው ናት አይደለችም ለሚለው ጥያቄ ለምንድን ነው የዘረዘር ነው መሰላችሁ? ይሄን ያሳተመው የመጽሐፍ ቅዱስ ማህበር ነው። የመጽሐፍ ቅዱስ ማህበር ላይ ይሄ ባሳተመው ላይ ገጽ 53 ላይ ቅድስት ድንግል ማርያም ብሎ እነዛ እነ ዮሳ እነ ያዕቆብ እነ ስምዖን ያሉትን የድንግል ማርያም ልጆች ናቸው ብሎ አልተናገረም። ይሄ መጽሐፍ የፕሮቴስታንቶችን ባሉበት የታተመ ነው። ይሄ የመጽሐፍ ቅዱስ መዝገበ ቃል ነው። ይሄ እዚህ ጋር አርማው አለ ከተፈለገ ማለት የመጽሐፍ ቅዱስ ማህበር አርማ ነው። ስልክ ቁጥሩ አለ፣ እንትን ፖስታ አለው፣ አድራሻ አለው። የመጽሐፍ ቅዱስ መዝገበ ቃል ፕሮቴስታንቶች እጅ ላይ ያለው የሚጠቀሙት ይሄ አሁን የመጽሐፍ ቅዱስ መዝገበ ቃል እኛ ብቻ የምንጠቀመው አይደለም። ሶስተኛ ላይ ቅድስት ድንግል ማርያም ብሎ እነ ያዕቆብ እነ ዮሳ እነ ስምዖን ድንግል ማርያም ከዮሴፍ ቀጥላ ማን ነው ከክርስቶስ ቀጥላ የወለደቻቸው ልጆች ናቸው ይላል። የለም እንደዚህ ብሎ የሚናገር እዚህ መዝገበ ቃል ላይ እንደው በምናወራው አማርኛ ምን ብሎ ነው የሚያብራራው? ስድስተኛ ማርያም የታናሹ ያዕቆብና የዮሳ እናት ማርያም ብሎ፣ ማርያም የምትባል ሰባተኛ ደግሞ የቀለዮጳ ሚስት እንዳለች፣ ስምንተኛ ደግሞ ማርያም የማርቆስ እናት የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ያለችዋ ሴት መሆኑን ይናገራል። አንድ ነገር እንደው በዚህ አጋጣሚ እናለብም። መዝሙር እኮ አምልኮ ነው፣ ለቅዱሳን ነው የምትዘምሩት። መዝሙር አምልኮ ነው ያለው ማን ነው? ለእግዚአብሔር ሲቀርብ የአምልኮ ዝማሬ እንዘምራለን። ግን የመዝሙር ግን ፍቹ አምልኮ ነው ይላል። እስቲ እዛ የፕሮቴስታንቶች እጅ ላይ ያለው የመጽሐፍ ቅዱስ መዝገበ ቃል እራሱ መዝሙር እንደዛ የሚፈታው እዚህ ጋር ገጽ 45 ላይ ምን ይላል? መዝሙር ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ነው የሚለው። መዝሙር ማለት አምልኮ ማለት ነው ያለው ማን ነው? ከ definition ኑ ስንነሳ ማለት ነው። በየትኛው መዝገበ ቃል ነው እንደዛ ያገኙት? ስለዚህ አሁን ለዛ ነው ይህ መዝገበ ቃል መክፈታችሁ የሚጠቅም ምንድን ነው? መዝሙር በሙሉ አምልኮ ነው ያለው ማን ነው? በየትኛው መዝገበ ቃል እንደዛ የምናገኘው? ሲጀመር የመጽሐፍ ቅዱስ መዝገበ ቃል ራሱ መዝሙር አምልኮ ነው አይልም። የመዝሙራት አርዕስት አለ፣ መዝሙር የሚለው አለ። መዝሙር ይላል ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ነው ይላል። እሺ ምስጋና የሚለው ቃል ምስጋና በሙሉ አምልኮ ነው ይላል። እስቲ እንየው። እዚሁ ራሱ የመጽሐፍ ቅዱስ መዝገበ ቃል ምስጋና የሚለውን መዝገበ ቃል ምን ያክል ጥቅም እንዳለው ላሳይ ስለፈለኩ ነው። ገጽ 61 ያው ምስጋና እግዚአብሔርን ነጠላ ሰረዝ የለም እዚህ ጋር ሌሎችን ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው ይላል። ከየት አምጥተው ነው ምስጋና ለእግዚአብሔር ብቻ ነው የሚሉን? ስለዚህ መቃወም ካለባቸው መጀመሪያ መቃወም ያለባቸው ከመጽሐፍ ቅዱስ ማህበር ነው መቃወም ያለባቸው። ይሄን መጽሐፍ አንቀበለው ማለት አለባቸው። እኛ ከመጽሐፍ ቅዱስ ማህበር ወጥተናል ነው። ከወጡ ደግሞ መጽሐፍ ቅዱስን መቀበል የለባቸው። ምክንያቱም 66ቱ እጃቸው ላይ ያለው መጽሐፍ ቅዱስ ያሳተመው ማን ነው? የኢትዮጵያ መጽሐፍ ቅዱስ ማህበር ነው። ስለዚህ እሱንም መቃወም አለባቸው። ድርጅቱን ገንጥለ ከወጣ አትገልጠኝም ካልክ 66ቱ መጽሐፍ ቅዱስ እያተመ እያሰራጨ ያለው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። በዛ መዝገበ ቃል ላይ ምስጋና ይልና እግዚአብሔርን ብቻ አይልም። እዚህ ጋር ሌሎቹን ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው አይል። እዚህ ጋር የለም ይሄ ቃል። የቱ ጋ ነው ምስጋና ማለት አምልኮ ነው ያለው ማን ነው? ይሄን መዝገበ ቃል መክፈት የሚጠቅመን ለዚህ ነው። ስምንቱ ማርያሞች ያሳየ ነው። አንደኛ በመጽሐፍ ቅዱስ ማርያም ስንት የሚባሉ ስንት ሰዎች እንዳሉ እንድንለይ ነው። በማርያም ስም የሚጠሩ ሴቶችን እንድንለይ ያደርጋል። ሁለተኛ እነዚያ የያዕቆብ የዮሳ የስምዖን ልጆች የተባሉት እውነት የድንግል ማርያም ልጆች ናቸው? ያን define እንድናደርግ ያደርገናል። ቀጥሎ ምንድን ያነሳል ለእህታችን እዚህ መጽሐፍ ቅዱስ ላይ የማርቆስ ወንጌል ምዕራፍ 16 ላይ ምን አነሳን? እዚህ ጋር ሰንበትም ካለፈ በኋላ መግደላዊት ማርያም ካለ በኋላ የያዕቆብም እናት ማርያም ሰሎሜ መጥተው ሊቀቡት ሽቶ ገዙ ይላል። የያዕቆብ እናት ማርያም የተባለችው ድንግል ማርያም ናት። እሺ እንበልና ያዕቆብ እነ ዮሳ እነ ስምዖን እነ ይሁዳ የተባሉት የጌታ ወንድሞች እውነትም እነሱ እንደሚያስቡት ድንግል ማርያም ከዮሴፍ ተደምራ ወይ ደግሞ እነሱ እንደሚያስቡት በጋብቻ ሆና የተወለደ ልጅ ነው ብለን እናስብ። ስለዚህ ያዕቆብ መልእክቱን ሲጽፍ ብሎ ነው የጻፈልን? ያዕቆብ ሲጽፍ መጀመሪያ ያዕቆብ እናስቀድም። የያዕቆብ ምዕራፍ 1 ቁጥር 1 ብሎ ምን ብሎ ጻፈ? የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ አለ። ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። በስጋ እውነት የክርስቶስ ወንድም ከሆነ የክርስቶስ ባሪያ ነው ማለት ያለበት ወይስ ደግሞ እኔ የክርስቶስ ወንድም ነኝ ማለት ያለበት? ምክንያቱም ያዕቆብ የጌታ ወንድም ነው ተብሎ የሚጠራው። ያ የጌታ ወንድም የተባለው ያዕቆብ ገና ምዕራፍ 1 ቁጥር 1 ሲጀምር ብሎ ነው የጀመረው? የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለምን ወንድም ለምን አይልም? የእግዚአብሔር ባሪያ የጌታ ኢየሱስ ክርስቶስ ደግሞ ወንድም ለምን አይልም? እንደው ቢያኮራ እንጂ ያሳፍራል እንዴ? እሺ የያዕቆብ ወንድም ይሁዳስ መልእክቱን ሲጽፍ ምን ብሎ ጻፈልን? ይኸው የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለችው። ቁጥር 1 ላይ እንዲህ ይላል፣ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ ይላል። ይሄ አስቆሮቱ ይሁዳ አይደለም በነገራችን ላይ። ለምን እንደዚህ ብሎ ይጽፋል? የኢየሱስ ክርስቶስ ባሪያ ለምን ይላል? የክርስቶስ ወንድም አይልም? የያዕቆብ ወንድም ብሎ የያዕቆብን ወንድምነት ከመናገር ይልቅ የክርስቶስ ወንድምነት አያኮራም? ግን ሲናገር ጥበቡን ተመልከቱ። የኢየሱስ ክርስቶስ ባሪያ ይልና የያዕቆብ ግን ወንድም ነው ያለው። ብዙዎችን ብዙ መልስ እዚህ ጋር ስለተመለሰ እንኳን ባንደናቆር ጥሩ። ይሄ አሁን የመጽሐፍ ቅዱስ ማህበር ማየት ብቻ በቂ ነው። እሺ ጀሮም፣ Saint Jerome The Perpetual Virginity of Blessed Mary በተባለው Against Helvidius። በነገራችን ላይ ፕሮቴስታንቶች የሚያነሱት ልጆች አሏት የሚለው ቀድሞ ያነሳው ማነው? ሄልቪዲየስ ነው። ለሱ መልስ የሰጠው አባት ደግሞ ጀሮም ይባላል። The Perpetual Virginity of Our Blessed Mary ማለት የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና ማለት ነው። Against Helvidius በተባለው መጽሐፉ ላይ ገጽ 16 ምን ብሎ እንደተናገረ ላሳያችሁ። ገጽ 16 ያው ገጽ 16 ላይ እንዲህ ይላል። Our position is this ይላል። የእኛ አቋም ይሄ ነው። Every only begotten son is a first born son፣ ብቸኛ ልጅ ሁሉ የበኩር ልጅ ነው ይልና but not every first born is an only begotten፣ ብቸኛ ልጅ ሁሉ ግን የበኩር ልጅ አይደለም። የበኩር ልጅ ሁሉ ግን ብቸኛ ልጅ ነው። ለእናት ለአባቱ ብቸኛ የሆነ ልጅ የበኩር ልጅ ይባላል። የበኩር ልጅ የሆነ ሰው ሁሉ ግን ብቸኛ አይደለም። ምክንያቱም ሁለተኛ ሶስተኛ ሊኖር ይችላል። ይሄን ነው claim ያቀረበው። ለምንድን ነው ያቀረበው? ሄልቪዴስ የተባለው መናፍቅ ምን ብሎ ጥያቄ ያነሳ? የበኩር ልጇን ወለደች ይላል። የበኩር ልጇ ከተባለ ደግሞ ተከታይ አለ ማለት ነው ይላል። አይደለም። ተከታይ ሳይኖርም ለእናት ለአባቱ አንድ የሆነ ልጅ የበኩር ልጅ ይባላል። ሌላ ወንድም እህትም ባይኖረውም ማለት። ለዚህ ነው እቺ ናት የኛ proverb ኣችን ምን የምትል? Every only begotten son is a first born son። የእናቱ ማህፀን የከፈተ ማንኛውም ልጅ የበኩር ልጅ ይባላል። ሁለተኛ ይኑርም አይኑርም፣ ነገር ግን every first born is not an only begotten፣ የበኩር ልጅ ሁሉ በሙሉ ግን ብቸኛ ልጅ ግን አይደለም። ከዛ ለምንድነው የድንግል ማርያም ልጅ የማንቀበለው፣ ልጆች አሏት የሚለው ለምን deny ማናረገው ምንለውን ነገር እዚህ ጋር ራሱ ያብራራል። ገጽ 34 ላይ ይኸው ቁጥር 21 ላይ but as we do not deny what is written፣ የተጻፈን ነገር deny አድርገን አንጥልም፣ ወደኋላ አናረገውም። So we do reject what is not written፣ ያልተጻፈ ነገር reject እናደርጋለን፣ የተጻፈ ነገር ግን reject አናደርግም። እሺ ለምን? We believe that God was born of the Virgin፣ እኛ እናምናለን። ምን ብለን? እግዚአብሔር ወልድ ክርስቶስ ከድንግል ማርያም ተወልዷል። Because አለ we read it፣ አንብበናላ፣ የበኩር ልጇ ተብሎ ተጽፏላ። ከአንቺም ወልዶ ቅዱስ የእግዚአብሔር ልጅ ሲባል ሰምተናላ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ወልደ ልጁን ከሕግም በታች የሚለው ተጽፏላ። ከዛ ይቀጥላል ይላል ጀሮም that Mary was married after she brought forth፣ ክርስቶስን ከወለደች በኋላ ግን ድንግል ማርያም ወልዳለች የሚሉትን ግን we do not believe። ለምን? Because we do not read it፣ እንዲህ የሚል አላገኘንም። ጀሮም የመለሰው ይህንን ነው። ድንግል ማርያም አግብታለች የሚል ግን አንቀበልም። ለምን? We do not believe it because we do not read it፣ እንዲህ የሚል ነገር ተጽፎ አላገኘንም። ጀሮም ያጠቃለው በዚህ ነው። ስለዚህ ቤተክርስቲያናችንም ሲጀመር ሄልቪዴስ ለተባለው መናፍቅ ጀሮም የመለሰለት ምላሽ የበኩር ልጅ የሚባለው የግድ ሁለተኛ ሶስተኛ የሚጠይቅ አይደለም። አንድም ከቀደምት አባቶች አንድም ድንግል ማርያም እነዛ እነ ያዕቆብ እነ ዮሳ እነ ስምዖን የሚባሉት የዮሴፍ ልጆች ናቸው ማለት ዮሴፍ ከመጀመሪያ ሚስት የወለዳቸው ናቸው እንጂ ብሎ ይናገራል እንጂ አይ በቃ እዚህ ጋር ባለው መሰረት ገጸ ንባቡ የሚያሳየው ድንግል ማርያም ከዮሴፍ ጋር ተደምራ ልጅ ወልዳለች የሚል ትርጓሜ ፈጽሞ የለም። ሲጀመር ድንግል ማርያም የአብ ምሳሌ ናት። መጽሐፍ ቅዱስ እንደሚነግረን ሕዝቅኤል ምዕራፍ 44 ላይ አንድምታ ሲናገር እመቤታችን ቅድስት ድንግል ማርያም በተዘጋ ደጅ ምሳሌ ስትመሰል ምን ብሎ ነው የተናገረው? አንድምታችን ላይ የተዘጋች የሕዝቅኤል ደጅ ይልና እመቤታችን ቅድስት ድንግል ማርያም ከዮሴፍ ጋር የነበራት እጮኝነት የሚለው ቃል የሚጠብቃት ጠባቂዋ ለማለት እንጂ ልክ እኛ እንደምናስበው የሩካቤ አይነት አይደለም። ይህንንም ትንቢተ ሕዝቅኤል ላሳያችሁ፣ እችን ላሳያችሁና ላጠቃልል። ይሄንን ተመልከቱ። አሁን የትንቢተ ሕዝቅኤል ነው፣ አንድምታ ትርጓሜው ነው። እዚህ ጋር ምን ይላል? ገጽ 450 ላይ እንዲህ ይለናል። እዚህ ሲጀምር እንዲህ ይለናል። የብፅዓት ልጅም እንደሆነች መልአኩ ትጸንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብላ እርሷ ራሷ መስክራለች። ድንግል ማርያም የስለት ልጅ መሆኗን። እንዴት እኔ እኮ ወንድ አላውቅም ነው ያለችው። ወንድ ስለማላውቅ ማለት በስለት ስለገባች ከእንግዲህ በድንግልና መኖር እንጂ ከወንድ ጋር ተደምራ ወልዳ መኖር በጋብቻ መኖር እንደማትፈልግ ያሳያል። ከዛ በኋላ እዚህ ጋር ይላል፣ ሁለተኛም ይላል የአብ ምሳሌ ስለሆነች አብ ናት አይልም። ከስግው ቃል በቀር ለሩቅ ብእሲ እናት መሆን በባህሪዋ ሁለተኛ መውለድ አትችልም። ለምን? ለአብ እንዳይቻለው በጳጳስ ወንበር ቄስ በንጉሥ ዙፋን ራስ ደፍሮ ይቀመጣልን? ወይስ ሊቀመጥ ይገባዋልን? እንደዚሁም አምላክ ባደረበት ማኅፀን ሩቅ ብእሲ አያድርም። ሰዓሌ ሕፃናት ሕፃናትን የሚፈጥር በተሳለበት ሰሌዳ በተቀረጸበት ሰፋድል ዘራ ብእሲ ቀለም ሆኖ ሊሳልበት ሊቀረጽበት አይቃጣም፣ አይታሰብም፣ ህርም ነው ይላል። ጭራሽ አቤት የኛ መተርጉማን እኮ ገለጻቸው ራሱ የሚገርም ነው። ህርም ነው ይላል። ኢት ካናት ቢ በቃ forbidden ነው የሚለው፣ በቃ አይቻልም፣ ህርም ነው ይልና አውደ ማህፀኗ አስቀድሞ በትንቢት ታጥሯል፣ በብፅዓት ተቀጥሯል። ተዘግቶ ይኑር አይከፈት፣ ሰው አይግባበት የሚል አዋጅ ተነግሮበታል። እንድትታጭ ያደረጋት ስለ ሶስት ነገር ነው። ለምን ታጨች ለሚለው ስለ ሶስት ነገር ነው። መጀመሪያ መንፈሳዊ ጽንሱን ከስጋውያን ለመሰወር። ለምን? ጽንሱ በማይመረመር ጥበቡ አካላዊ ቃል ሰው የሆነበት ስለሆነ ከስጋውያን ለመሰወር። ሁለተኛ እርሷን ከውግረት ከጽዕለት ለማዳን፣ በድንጋይ ተወግሮ ከመጠላት ከመሞት ለማዳን እንደሚመስላቸው በቃ እነሱ የዮሴፍ ልጅ እየመሰለ፣ ምክንያቱም ሴት ልጅ በእስራኤላውያን ያለ ሕጋዊ ባል አርግዛ ከተገኘች በድንጋይ ተወግራ ስለምትገደል፣ ስለዚህ እሷን ከምን ለማዳን? ከውግረት ከጽዕለት ለማዳን። ሶስተኛ መከራዋ ብዙ ነውና እጮኛ አስመስሎ አጋዥ ረዳት፣ እሺ ተከታይ ሞግዚት መንፈሳዊ አባት ለመስጠት ነው። ከእውነት የሚሻል ሐሰት ከመውጋት የሚሻል መሳት አለና ይላል። ዮሴፍ ቅሉ ርሱ ዮሴፍ ራሱ በነገራችን ላይ በቃው ነቃው ብሎ አይደለም አላጫትም ይላል። እኔ እኮ እገባታለሁ ድንግል ማርያም ልጠብቃት ቻለሁ ብሎ አላጫትም። ጌታ እንደ እውቀቱ እንደ አባትነቱ አሻሽሎ መርጦ ይቡስ በትሩን፣ ይቡስ ማለት ደረቅ የሆነው በትሩን በወርቀ ልምላሜ ለብጦ በቆጽል በጽጌ አስጊጦ በድንቅ ተአምራት ስላጨላት ሐፃኒሃ እጮኛዋ መጋቢሃ በመባል ፋንታ ፈሃሪሃ እጮኛዋ ተባለ። ስለዚህ ዮሴፍ የተባለው እጮኛ የተባለበት ምክንያት ዮሴፍ ለድንግል ማርያም የተገባ አይነት ብቁ ሰው ሆኖ ሳይሆን እግዚአብሔር አምላክ ሲጀመርም ራሱ እግዚአብሔር አምላክ ሲመርጠው ጻድቁን አይቶ ነው፣ እውነተኛነቱን አውቆ ነው። እውነትም ዮሴፍ ምንም ነገር ውሸት እንደሌለበት እውነተኛ እንደሆነ እግዚአብሔር አምላክ ስለመረጠ እንጂ ዮሴፍ ግን በራሱ ጊዜ መጥቶ እኔ ብቁ ነኝ፣ እኔ ለድንግል ማርያም እገባለሁ፣ ለእሷ እጮኛዋ ልሆን እገባታለሁ፣ ጠብቃታለሁ ብሎ አይደለም። የመረጠው ማን ነው? ራሱ እግዚአብሔር ነው። ለምን? ጠባቂዋ እንዲሆን፣ ረዳቷ፣ መጋቢዋ እንዲሆን መረጠ ይላል። አሁን ልገልጽላችሁ የፈለግኳት የመጨረሻዋን ነጥብ ነው። እዚች ጋ ብቻ በደንብ ስሙ። የመጨረሻዋን ነጥብ ላሳያችሁ። ገጽ እዚህ 450 ላይ አንድምታው በነገራችሁ soft copy ያላችሁ ሰዎች ማየት ትችላላችሁ። የመጨረሻዋ ነጥብ ላይ እንያት። እቺ ምን ይላል መጨረሻ ላይ?
ወንጌላዊው ይላል ለእነዚህ ማቴዎስ ወንጌል 13 53ን ጠቅሶ 55ን ጠቅሶ ወንጌላዊው የአይሁድን ስድብ ሲጽፍ አኮኑ አሃዊሁ ወአሃቲሁ እነዚህ ወንድሞቹና እህቶቹ የተባሉት እነ ያዕቆብ እነ ስምዖን አይደሉምን? አኮኑ ማለት አይደለምን ያለበትም ምክንያት የአይሁድን ስድብ ሲጽፍ ነው ይላል። ናቸው የአይሁድ ምስክርነት አይደለም፣ ስድብ ነው። ከየት አመጣ ይህን ጥበብ? የጸራቢው ልጅ ነው፣ የዮሴፍ ልጅ ነው። እናቱ ማርያም ትባላለች። በዛ ላይ ደግሞ ወንድሞቹ እነ ያዕቆብ እነ ዮሴፍ አይደል? ምንድን ነው የተለየ ነገር የሚናገረው ብለው ስድብ ነው፣ ጽርፈት ነው ይልና ከዛ እዚህ ጋር መልስ ይመልስ ኤጲፋኒዎስ፣ ጎርጎሪዎስ፣ ዮሐንስ አፈወርቅ። ስንት አባቶች? ሶስት። ኤጲፋኒዎስ፣ ጎርጎሪዎስ፣ ዮሐንስ አፈወርቅ። ሌሎቹም ሊቃውንተ ምስራቅ፣ የምስራቅ ሊቃውንት ማለት ነው። ውሉድ ወአዋልዲሁ ልጆቹ ወንዶች ነው ውሉድ፣ አዋልዲሁ ሴቶች ልጆቹ ለዮሴፍ ዘተወልዱ ሎቱ የተወለዱለት እምቀዳሚት ብእሲቱ ብለውታል። እነማ? ኤጲፋኒዎስ፣ ጎርጎሪዎስ፣ ዮሐንስ አፈወርቅ። ሌሎቹም Eastern ኦርቶዶክሶች ነው። ከማን ውሉድ ወአዋልዲሁ ለዮሴፍ ዘተወልዱ ሎቱ እምቀዳሚት ብእሲቱ ከመጀመሪያ ሚስቱ የወለዳቸው ልጆች ናቸው ይልና እዚህ ጋር ሲያብራራው አራት ወንዶች ሶስት ሴቶችና ማን ነው? አራት ወንዶች ሶስት ሴቶች ናቸው። ስንት ሆኑ አጠቃላይ? ሰባት። አራት ወንዶች ናቸው፣ ሶስት ሴቶች ናቸው። ኤጲፋኒዎስ አንክራጦስ በሚባል መጽሐፉ እናታቸው ሳትቀር ሁሉን በየስማቸው ጽፏቸዋል ይላል። በቃ ዝርዝር in detail እነዚህን ጉዳይ በተመለከተ ትንቢተ ሕዝቅኤል ምዕራፍ 44 ገጽ 450 ላይ አንድምታዎች ላይ እዚህ ቁጭ ብሎ እናገኛለን ማለት ነው። ቅድም በማን አየነው? በጀሮም The Perpetual Virginity of Our Blessed Mary በተባለው ማለት ነው። ስለዚህ ራሱ ገና ሲጀምር claim ሲያደርግ ምን ብሎ ለሄልቪደስ የመለሰለት? From previous marriage ነው ያለው። ከመጀመሪያ ሚስቱ የወለዳቸው ናቸው ብሎ ይናገራል። ጀሮም ራሱ ነው። እግዚአብሔር ያክብርልኝ።
እኛ የሚባለው ላይ ምናልባት okay ወርዳለች። Okay፣ ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን ዲያቆን ዘማርያም። እንግዲህ ሰምተዋል እህቶቻችን ብለን እናስባለን። ሌሎቻችንም ተምረንበታል ከስር ያለን። ቃለ ሕይወት ያሰማልን። ዲያቆን ክርስቶፎሮስ እንዴት አለ? ሰላም ብለናል። እንኳን ደህና መጣ።
ይመስገን። መጋቤ ጥበብ ይፍቱኝ ባርኩኝ። አባቶቼ በቡራኬያችሁ ድረሰኝ። እንደምን አላችሁ? ሰላም ብያለሁ። ከስርም ያላችሁት ሁላችሁ ነው።
እግዚአብሔር ይመስገን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። መጋቤ ሃይማኖት መምህር ተመስገን ይቀጥሉ። ቅድም ሀሳብ አለኝ ብለው ነበር።
እንደምን ዋላችሁ? ቡራኪያችሁ ይድረሰኝ አባቶቼ፣ መምህራን፣ ወንድሞቼ እንዴት አላችሁ? ሰላም ብያለሁ። ወንድማችን ዘማርያም ቃለ ሕይወት ያሰማልን። በጣም መሰረታዊ ምላሽ፣ መሰረታዊ ትምህርት በአመክንዮ በማስረጃ የተደገፈ ስለሆነ ከዚህ በላይ ብዙ መሄድም ተገቢ ነው ብዬ አላምንም። ግን ቅድም መና ያሉት ነገር በጣም ሩቅ የሆኑ ሰዎችን ለማገናኘት ጊዜም እንደሚያስፈልግ የተረዳንበት ነውና ከመጽሐፍ ቅዱስ ጋር ራሱ የሚጋጭ ከዋናው ሀሳብ ጋር የሚጋጭ ሰው ይዞ ሲመጣ ጊዜ በጣም የሚበላ ስለሆነ በዚህ መንገድ ማሳየቱ ጥሩ ነው። መጽሐፍ ቅዱስን ግን እኔ እንደው ብዙ ጊዜ የምንናገረው መምህር ደጉ ዓለም ካሳም ይናገራሉ፣ በረከታቸው ይድረሰን። መጽሐፍ ቅዱስ ነፍሰ ጡር ነው። የሚያዋልዱት መምህራን ይፈልጋሉ። ወንድም ማለት ራሱ ምንድን ነው የሚለውን እጮኛ የሚለው ምንድን ነው? ቃል በቃል ነው ቤተክርስቲያኒቱ እየተረጎመች እያብራራች፣ ቅድም ዘማርያም በጥሩ ሁኔታ ስላቀረበው ወንድምነትን ራሱ በአራት ነው ሊቃውንቱ የከፈሉት። የመወለድ ወንድምነት አለ፣ እንደገና የወገን ወንድምነት አለ፣ የፍቅር ወንድምነት አለ፣ የስጋ ዝምድና ወንድምነት አለ ብለው በጣም ለየት ያሉ በጣም ተራቀው ነው የእኛ መምህራን የሚያዩትና ገና የፊደል እጅ እግር በደንብ ላለየ ሰው ያንን ማሳየት እንደው እንዳይጠፋ ሌሎቹ እንዳይጠፉ ነው እንጂ ለመቀበል እንኳን ዝግጁ ሁና አላገኘናትም። እና እንዲህ እንዲህ አይነት ሰዎች ቅድም በውስጥ ስልክ ወስዳ የሚለው መነ እንትን ሲል ነው ፈቃደኛ ለመመለስ ነው። ዞሮ ዞሮ ግን የታየበት እይታ በጣም ጥሩ ስለሆነ እኔ እዚያ ላይ መጨመር የምፈልገው ብዙ ጉዳይ የለኝም። በጥሩ ማስረጃ እንደውም ለእኛ የሚጠቅም አድርጎ ነው ዘማርያም ያቀረበው። መጀመሪያ ግን እኔ የገባሁበትና ይህን ጉዳይ ስንከታተል የነበረው አንድ ለሌሎቻችንም ሊጠቅም ስለሚችል ሊቀ ተዋህዶ የሚል ወይም ባላምባራስ የሚል አንድ ሰው ገብቶ ስለነበረ እሱን በተመለከተ ትንሽ ነገር ማለት እፈልጋለሁ። አሁን ከዚህ በኋላ እኛ ሞኞች አይደለንም። በነገራችን ላይ ሚዲያው ላይ ማን ማን በትክክል እያስተማረ ነው፣ ማን ማን እንክርዳድ እየዘራ ነው የሚለውን እኮ እንከታተላለን። ከዚህ በኋላ ማለት ነው። ሩቅ አይደለንማ፣ ሩቅ አይደለንም። እና ቅድም ሲሰራ የነበረው አንደኛ በገባበት ቤት ሁሉ እንዲህ አይነት ነገሮችን ሲያደርግ እየተከታተል ነው። ጥሩ ነገር መውሰድ መቻል ያለባችሁ እዚህ ያላችሁ አባቶች፣ መምህራን፣ አንድ ሰው ሲገባ ማነህ የት ነው የሚለውን የሄዳችሁበት መንገድ በጣም ጥሩ ነው። መለመድም ያለበት እሱ ነው። ለምን የመከፋፈል ስራ ቅድም አይታችሁት ከሆነ ከሌ ጥሩ ነው ከሌ እንዲህ ነው የሚል የመከፋፈል፣ ይሄ ደግሞ የታድሶ ዋና ስትራቴጂያቸው ነው። በደንብ እናውቀዋለን። እዚህ ያሉ መምህራን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ ለአንድ ዓላማ፣ ለአንድ ተልእኮ የተዘጋጁ እንደሆኑ ይገባናል። ከዚያ ውጭ እንደዚህ አይነቶቹ መርጌታ ነን ሊቅ ነን፣ ሊቅነት ምን የሚለካበት መስፈርቱ ራሱ ምንድን ነው? እና እንዲህ አይነት አሁን ቲክቶክ ላይ ያሉ አጭበርባሪዎቹ በጣም ብዙዎቹ እውነት ለመነጋገር እህቶቻችን ወንድሞቻችን ገደል እየሰደዱ ያሉት በዚህ መንገድ ስለሆነ፣ በቀደም አንድ ታችም አለች ሂሉ የምትባል ልጅ ቤት አንዱ ገብቶ ያደናብራል፣ እንደዚህ ያምታታል። መጨረሻ ላይ እኔ እንኳ ብዙ እንትን አላልኩም፣ ጊዜም አላገኘውም፣ እየሰማው ነበር። ግን መምህር በረከትና ሌሎች ወንድሞች ገቡና ሌሎቹም ገብተው መግቢያ መውጫ ሲነሱት ሲያስተምር የነበረው ትምህርትና ልጅቱ ወጥራ ነው የያዘችው። እግዚአብሔር ይስጣት በእውነት። እንደዚህ guest ላይ የምናስገባ አንደኛ ሪፖርትም ያደርጋሉ፣ ታውቃላችሁ፣ ሪፖርት ያደርጋሉ። ሁለተኛ ደግሞ ማንነታቸውን ካልገለጹ ስውር ተልእኮ እንዳላቸው በደንብ መረዳት በጣም ያስፈልጋል። ለምን ቅድም መልአከ ገነት ሲሉ ነበር። አንደኛ ደፍሮ ራሱ መግባቱ ማለት ነው። እነማን እንዳሉ እንኳን ማወቅ መረዳት በጣም ያስፈልጋል። አሁን በዚህ ቦታ ላይ ይህንን በደንብ አድርጎ በእውነት እስከ መጨረሻው ወጥሮ መያዝ ያስፈልጋል። ከዚያ ውጭ ግን የቤተክርስቲያንና ሊቃውንትን የሚሳደብ ከሆነ አንድ ሰው መጠርጠር መቻል አለባችሁ። የሆነ እኔ ቤት አንዴ ገጥሞኝ ስለነበረ ነው እንዲህ ተደርጌ ቤተክርስቲያንን አስተዳደራዊ ጉዳዩን ሌላውንም ሌላውንም እየተቸ የሚያቀርብ አንድ አካል ካለ መጠርጠር ያስፈልጋል። አሃ ከጀርባ ምን አለ? እኔ እንደውም አንዴ እንደዚህ ገጥሞኝ መጀመሪያ መምህር ብሎ ገባ፣ በሚቀጥለው ደግሞ ሊቀ ሊቃውንት ብሎ መጣ። መቼም የስም ጋጋታው አይድረስ ነው። መጨረሻ ላይ እስቲ እንዲህ ተገፍተ ከሆነ እኔ የምኖረው እዚህ እዚህ ቦታ ነው፣ 4 ኪሎ ነው። በአካል ላገኝህና ከሚመለከታቸው የመምሪያ ኃላፊዎች ጋር ሁሉ ቁጭ ብለን እንምከርበት ብዬ ቀጠሮ ወንድሞች እህቶችም ሰጡን። በዚያ ሰዓት ቀጠርኩኝ። ስልኩን off አድርጎ ነው የጠፋው። እውነት ለመነጋገር off አድርጎ በኋላ ግን በጣም ብዙ ብዙ መንገድ ስንቆፍር ሌላ ጉዳይ ሆኖ ነው የተገኘውና እንዲህ አይነት ትክክል ነው። በስነ ምግባር ችግር በተለያየ ጉዳይ ከቤተክርስቲያን የወጡ ቤተክርስቲያኒቱ የደከመችላቸው ነካሾች አሉ። ይህን በደንብ የምናውቀው ስለሆነ ይህንን በተመለከተ በጣም መጠንቀቅ አለብን ሁላችንም በየቤታችን ማለት ነው። ስለዚህ በተለይ የምትሰሙን እህቶች ወንድሞች ያላችሁ አንደኛ የሚናገሩበት tone ቅድም ማን ነው ሲናገር የነበረ ትዕቢታቸው በረከት በየቤቱ አሁን እነሱ መሆናቸውን በንግግራቸው መለየት እንችላለን። ብዙ አንደክምም። ስለዚህ የመጀመሪያ የቤተክርስቲያን ሕልውና የቤተክርስቲያን ሲኖዶሳዊ አንድነት የሊቃውንትን ስም የሚያጠፉ እከሌማ እንደዚህ ነው እከሌ እንደዚህ ነው ብሎ ሊከፍል ከመጣ አዳጋው ያኔ ነው። ያኔ በደንብ መረዳት ያስፈልጋል። ስለዚህ አሁን ቅድም እየጻፈ እያየሁት ነበረ። መጀመሪያ ዘማርያምን እንደ ዘማርያም ነበር እንጂ ሲል ቆየና ዘማርያም ልኩን ሲነግረው ምን እንዳለ ታውቃላችሁ? ልጁ እንኳን አውቆ እምቧንቧ አልክ እኮ ሲለው ነበር፣ comment ላይ ማለት ነው። ይሄ ምንድነው ገሎ ማዳን ዘይቤ ነው ምናምን የሚባል ንግግር አለ። እንደዚህ አይነት ክፉ ሰራተኞች በወንጌሉ ክፉ ሰራተኞች ነው ያላቸው ጌታችን ማቴዎስ 13 ላይ። በነገራችን ላይ እንደ ታድሶ ያለ ክፉ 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 በዚህ ምድር ላይ እኔ አላየውም በእውነት በእኔ ቆይታ ማለት ነው። የዚችኛዋ ልጅ ብዙ ሩቅ ስለሆነች በጣም ሩቅ ስለሆነች እጮኛ ምንድን ነው የሚለውን አታውቅም፣ ወንድም ምንድን ነው የሚለውን አታውቅም። ያው የሆነ ነገር አንድ ያሸክሟቸዋል። እሱ ላይ በጣም የቤት ስራ እንዳለብን የሚያሳይ ነው። የሚጠፉ ወንድሞች እህቶችን ለመታደግ የሚደረገው ትምህርት ጥሩ ነው፣ ተጠናክሮ መቀጠል አለብን። ዘማርያም የሄደበትን መንገድ ለብዙዎቻችን ስለሚጠቅም በማስረጃ በአመክንዮ በራሳቸው የመጽሐፍ ቅዱስ ማህበር ባዘጋጀው እኛም የምንቀበለው ሌሎችም ሁሉ በጋራ ያዘጋጁት የመጽሐፍ ቅዱስ መዝገበ ቃላት ከዚያም ደግሞ የውጮችን commentary በማየት በጥሩ ሁኔታ ያቀረበው ስለሆነ ለእኛ የሚጠቅም ነው ብዬ አስባለሁ። ከዚያ ውጭ ግን ይሄ የብዕር ስም እየያዙ ስውር ስም ይዘው የሚመጡ ሰዎች ጤነኛ አይደሉም። እኔ አንዳንድ commentator ኦችን በጣም መጠንቀቅ ያለባችሁ ይመስለኛል። የእንጀራ ማተቤ ሊቆረጥ ነው እንደዚህ አይነት እኮ አርዮስን አላወቃችሁም እንዴ? ምን እንዳለ መምሬን አሸንፌው እያለ እኮ አጥር ለአጥር ስም ሲያጠፋ የነበረ እንደሆነ ታውቃላችሁ። የታድሶቹና የመናፍቃኑ አንድ ትልቁ ስራቸው ስም ማጥፋት ነው፣ መከፋፈልና ስም ይሄ መምህር ያረጋልም ብዙ ጊዜ ስልጠና ሰጥቶበታል። የታድሶ መናፍቃን ከትናንት እስከ ዛሬ የሚሉ መጻሕፍቶች የተዘጋጁትን ላይ ብታዩ አንዱ መክፈል፣ ይሄ መከፋፈል አባቶችን ከልጆች፣ መምህራንን ከመምህራን የመለያየት ስራ ስለሚሰሩ መጠንቀቅ። እኔ በተቻለ መጠን እንዲህ አይነት ሰዎች ሲገቡ በአግባቡ ገብቶ እንዳሁኑ የት ነህ ማነህ ብሎ የሚጠፉ ወንድሞችና እህቶችን መታደግ ላይ ልንሰራ ይገባናል። እና ዛሬ የሄዳችሁበት መንገድ በጣም ጥሩ ነው። በተለይ ቲክቶኩ ላይ በጣም ጥሩ ወንድሞች እህቶች እየመጡ ስለሆነ ያለው ሌላ እንግዲህ ምን ስልት እንደሚያመጡ አላውቅም። አልተሳካላቸውም። መጀመሪያ አካባቢ ሞክረው ሊሆን ይችላል። እኔ ባለኝ መረዳት ግን በዚያ መንገድ ነውና መጠርጠር በጣም ያስፈልጋል። መወጠርም በጣም ያስፈልጋል። በአመክንዮ መሞገትም በጣም ያስፈልጋል። የበለጠ ልንሰራበት። አንዳንዱ እንደዚህ አይነት ነገሮች ሲነሱ አይ እንዲህ ይሄን ነገር ባደጋግሙት የሚሉ ሰዎች የሚገጥሙኛል። እኔ እንደዚህ አይነት ነገር ማረፍ ነው ያለባችሁ። በእውነት እየተደከመ ያለው የቤተክርስቲያኒቱን ቀጣይ ሕልውና ከማስጠበቅ አንጻር ስለሆነ በዚያ መንገድ እንዲታይ ለማለት ነው። በተደጋጋሚ ይህን ሰውዬ እኔ ሌላ ቦታ ላይ እንደ born again ስለማይሆን ይሄ ሊቀ ተዋህዶ ቅድም ዘራ ዳዊት መምህር ዘራ ዳዊት ያሉት የፊደል እጅግር ተዋህዶ የሚለውን እንኳ በአግባቡ ስሙን ያላስተካከለ ሌላ ነገር ይናገራሉ ለመጠበቅ ሞኝነት ነውና መጠርጠር መንቃት ያስፈልጋል ነው። ምንም ይሄ የታወቀ እኮ ነው። ከቅዱስ ጳውሎስ፣ ከቅዱስ ሥላሴ፣ ከከሳቴ ብርሃን በስነ ምግባር ችግርም በሌላም በሌላም ተባረው በየአዳራሹ ተሰብስበው መከራ እያበሉ ያሉ እንዳሉ ይታወቃል። እና አውቆ በከሌ ነበር እንጂ ከሌማ እኮ እንዲህ ነው የሚሉት ነገር ሁሉ የመከፋፈል ሴራ እንደሆነ እንድትረዱ እንድንረዳው ነው። እንደው አታውቁትም ለማለት አይደለም። በደንብ ስለምንከታተላቸው በተደጋጋሚ እህቶች ወንድሞች ባሉበት እንዲህ አይነት ሰዎች ሲገቡ ገብቶ ቢያንስ እንኳን ባያስገቡ በ comment ግን አስተያየት መጻፍ ተገቢ ነው ብዬ አምናለሁ። እግዚአብሔር ይስጥልኝ መምህራኑ፣ ጥሩ ትምህርት ነው የተሰጠው።
ቃለ ሕይወት ያሰማልን መጋቢ ሃይማኖት፣ ጥሩ መልእክት ነው። እናመሰግናለን። እግዚአብሔር ይስጥልን። ሳራ።
ይፍቱኝ ይባርኩኝ አባቶቼ፣ እንዴት ናችሁ?
ደህና ነሽ? እግዚአብሔር ይባርክሽ። እግዚአብሔር ይፍታ።
አሜን። እግዚአብሔር ይመስገን።
ከታች የጻፍሽውን comment አይቼ ነው ያስገባሁሽ። ታምኝበታለሽ የጻፍሽውን?
አዎ።
ነው እንዴ? አይታችሁታል መምህራን? መላከ ገነት ያናግሯት እስቲ።
አላየ ነው።
የጻፈችው መምህር ግርማ እውነተኛ የወንጌል አርበኛ ናቸው ምናምን የሚል ነገር ነው የጻፈችው።
ምንድን ነው? አይ ፈተና። ማረጋገጫሽ ምንድን ነው ብለን እንጠይቃት። መጋቢ ጥበባት አሁን ርዕሱ አይቀየርብንም። እሺ እኔ አወራታለሁኝ። ያው መናፍቃን በዚያ ሲባሉ በዚህ ይመጣሉ። አይ አንቺን ማለት አይደለም፣ አደራ ደግሞ offend እንዳላረግሽ። ያው ሰይጣን ማለት ነው፣ ፈተናው ማለት ነው እንጂ አንቺ ባለማወቅ ሊሆን ስለሚችል ችግር የለውም የኔ ልጅ። እሺ ሳራህ ናት እንደዚህ ያለችው የአቡነ ሽኖዳ እንትን ያላት። ደህና ነሽ ሳራ?
አዎ እኔ ነኝ።
እሺ የቤተ ክርስቲያን ትምህርት ተምረሻል?
አልተማርኩም።
Okay። ካልተማርሽ እንዴት በምን አወቅሽ? ሊቃውንቱ አባቶቹ ትክክል አይደሉም እያሉ እያስተማሩ ነው።
እኮ
የመምህራንን ድምፅ መስማት አይሻልም የኔ ልጅ?
እሺ አባታችን ይፍቱኝ። እኔ ብቻ አይደለሁም፣ ከአያቴ ከቅድመ አያቴ እስካሁን እስከዚች ዕለት ማለት ነው።
እግዚአብሔር ይፍታ።
እኔ በተወለድኩበት ሀገር ወንጌል የለም። ያደግነው በዛር በቆሌ በምናምን ነው። ሁሉም ትንጥዬ ከተማ ናት፣ ገጠር ነው። ወንጌል አናቅም፣ ሰንበት ትምህርት አናቅም። በእንደዚህ ስላደግኩ በዛር መንፈስ አያቴም እናቴም ጎረቤቶቼም አክስቶቼም እያጓሩ እያሉ ነው ያደግነው። አሁን እኔ የ37 ዓመት ልጅ ነኝ። ከድሮ ጀምሮ ነው አያቴም still እስካሁን የባለቤቴ አያት እናት አያት የወንድ አያት የሴት አያት እንዳለ በዛር መንፈስ ነው ያደግነው። ወንጌል የሚባል አናቅም still እስካሁን እስከዚች ሰዓት።
እሺ ስለዚህ ካላወቅሽ ታዲያ እሳቸው ትክክል ናቸው ያልሽው በምን መዝነሽ ነው?
እኮ የቤተ ክርስቲያን አታቂም ወይ ስላላችሁኝ ነው። አዎ አላቅም። ማን አስተምሮኝ?
እሺ ጥሩ። አይ ማን አስተምሮኝ የሚለው ለመማር ጠይቀሽ ነበር?
የለም እዛ የሚያስተምር የለም እያልኩ ነው አባታችን።
ማለት አካባቢው ቤተክርስቲያን የለም እናንተ አካባቢ?
ቤተክርስቲያን አለ፣ የሚያስተምር የለም። ለምሳሌ ልንገሮት።
አይ ቆይ ቆይ ቆይ፣ እኔ ልሽ ግድ የለም። ቤተክርስቲያን ማለት እኮ ቤተክርስቲያን አስተማሪ ናት እኮ። የምታስተምርበት መንገዱ የተለያየ ነው።
እሺ ጥሩ።
አንድ ትምህርት ቢሆንም ቤተክርስቲያን በቅዳሴ ታስተምራለች። ቅዳሴ ላይ ወንጌል ይነበባል፣ መጻሕፍት ይነበባሉ። ያ ሁሉ ትምህርት ነው። በሰርክ ጉባኤ ታስተምራለች፣ በሰንበት ትምህርት ቤት ታስተምራለች። እዚያ ሄዶ ደግሞ መማር ደግሞ የህዝቡ ድርሻ ነው ማለት ነው። ስለዚህ ቤተክርስቲያን ካለች ሄደሽ ለምን አልተማርሽም? ኦርቶዶክስ
አባታችን ቀሲስ በኩል አሁንም እኔ ልነግራችሁ እችላለሁ። የተወለድኩበት ያደግኩበት ሰንበት ትምህርት ቤት የለም እያልኩ እኮ ነው። ሰንበት ትምህርት የሚባል የለም።
እኮ ቅዳሴ ግን አለ አይደለ? ቅዳሴ አለ።
ቅዳሴ አለ፣ ግን እኛ ቅዱስ ዮሐንስ፣ መስቀል፣ ፋሲካ ሲመጣ ዓመት በዓል አይደለም የምናከብረው የነበረ።
እኮ
የምናከብረው እናቴ ለምሳሌ የዛር መንፈስ ይነሳባታል። ከዛ በግ ረዱልኝ፣ አረቄ አምጡልኝ፣ ምን አምጡልኝ፣ ምን አምጡልኝ ብሎ ያዛል መንፈሱ። እኛን ልጆች ስለነበርን እናለቅሳለን። ጎረቤት ይሰባሰባል። አውልያ ምናምን ያለው እንዳለ ጎረቤት ደግሞ ቆይ
ስለዚህ ቆይ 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 ቆይ፣ አይ ቆይ፣ ምንም ችግር የለም፣ ይገባኛል። አንቺ የምትይው ነገር ስለምረዳሽ አሁን ወደ point ኡ እንምጣና መምህር ግርማ ወይንም አባ ዮሐንስ ትክክል ናቸው ያልሽው በምን መዝነሽ ነው የጥያቄ። ትምህርቱን አንድ ተምረሻል ያልኩሽ ቆይ አልተማርኩም።
እኮ እኔ አሁን እኔ አባ መምህር ግርማ ነው ያልኩት መጀመሪያም።
ቆይ ቆይ አንዴ፣ አልተማርኩም ካልሽ እንድታስተምሪ እንድትማሪ እናድርግ። እኛም እናስተምርሻለን። ሌሎች መምህራንም አሉ ያስተምሩሻል። ምንም ችግር የለውም። አንቺ ለመማር ብቻ ፈቃደኛ ሁኝ። ከዛ በተረፈ ግን ያልተማረ ሰው ለመማር ይጥራል እንጂ ሌላ ስህተት የሆነን ሰው ለመደገፍ ለምን ሄድሽ ነው ጥያቄው። በምን መዝነሽ ነው?
ስህተት አይደለም። መምህር ቀሲስ ድበኩሉ እኔ አክብሮታለሁ። እኛ ለሁላችሁም እኔ የኔ አባቶች ናችሁ። ለምን ክርስቲያን ኦርቶዶክስ ስለሆንኩ
ጥያቄን መልሽልኝ የኔ ልጅ።
እኮ እኔ እኮ እያልኩ ነውና እዛ ወንጌል አልተማርኩም። በዛር መንፈስ ነው የተወለድኩት ያደግኩት።
ስለዚህ ስህተት ለምን ደገፍሽ እኮ ነው። እኔ እኮ አሁን እኮ
እኮ ለምን ደገፍሽማ? አንዲት የሀገራችን ልጅ ማለት ነው እዛ አውስትራሊያ ነው የምትኖረው። እዛ አብረን አድገን አብረን ተወልደን ልክ የእሷ እናቷ እሷም ዛር መንፈስ አለባት እናቷ። አንዲት መሀን ሴትዮ ነበሩ 44 ጌታ እያለች የምታጓራ እና እሷ አውስትራሊያ ልጇ ታመመባት። ይሰማል ግን አይናገርም። ከዛ ይዛው ሄደች ወደ ጉባኤ፣ የአባታችን መምህር ግርማ ጉባኤ ሄዶ ወደ አውስትራሊያ እና እሷ ለልጇ ነው የሄደችው። እናቷ ነበረ የዛር መንፈስ የነበረባትም እንጂ እናትየው አይደለም። ከዛ ይዛ ስትሄድ መጀመሪያ ፈርታ ነበር። አልገባም ልጁ ይዛችሁት ሂዱ ብላ ስታበቃ በኃይል አስገቧት፣ እዛ የሚያገለግሉ ማለት ነው። ቪዲዮ እልክላችኋለሁ።
አጠር አድርጌ አጠር አድርጌልና እሺ፣ አጠር እያደረግሽ
ቆይ ላሳጥረው ነው። ከዛ ኦሆይ ኦሆይ የ44 ጌታ ጠጅ የፈረደኝ ነኝ፣ አንተ ደፈርከኝ። እኔ 36 ዓመት የት ማንም አላወቀኝም ነበር። ህዝቡ እኮ እናቶች እኮ መንፈስ መሆኔን አያውቁም። እውነት ነው፣ እናቶቻችን መንፈስ መሆኑ አያውቁም። እናቴ፣ አያቴ፣ ሁሉም ጎረቤቶቼ ማለት ነው። አንተ ግን አንተ መጥተህ አዋረድከኝ አለው ለአባታችን መምህር ግርማ።
ስለዚህ እንደዚህ አድርጎ ስላደረጉ ትክክለኛ ናቸው ያልሽው በዚህ ነው አይደለ?
ቆይ እኮ ቆይ፣ አባታችን መምህር ግርማ እኔ አላቃቸውም፣ እሷም አታውቃቸውም። በዩቱብ ነው እኔ ማቃቸው የነበረ። እዛ ያ አገራችን ያለ መንፈስ ጎረቤት ሁሉ ሰብስቦ የሚያጓራ መንፈስ ልጇን አሳመመባት።
እሳቸው ጋር ሄዶ ጮኸ።
ስለዚህ ወንጌል ቆይ
እዚያ ሄዶ ጮኸ። እዚያ ሄዶ ስለ ጮኸ አባ ግርማ ስላስጮሁት ትክክለኛ ናቸው ያልኩት በዚህ መዝኜ ነው
አባ መምህር ግርማ እኮ በናዝሬቱ በኢየሱስ ክርስቶስ ስም የዛር መንፈስ የውቃቤ መንፈስ ብለው ሲሉ ነው የጮኸው።
እኮ ገብቶኛል ገብቶኛል እያልሽውን confirm ቆይ ስለዚህ እዚያ ሄደው ማረጋገጫው አባ ግርማ ትክክል ናቸው ያልሽው እሷ ሄዳ እዚያ ስለ ጮኸ ነው አደለ? ለዚህ ምሳሌ ያመጣሽው ይሄንን በምን አወቅሽ ትክክል መሆናቸውን ስልሽ የሆነች ዛር ያለባት እሷ ጋር ሄዳ ጮኸች። ስለዚህ ትክክለኛ ናቸው ነው ያልሽኝ አይደል? ለዚያ ነው አይደል ያመጣሽው?
እኮ እውነት ነው። እሷ እኮ እውነት ነው። መንፈሱ የመሰከረው እኛ ያደግንበት።
ቆይ በቃ በጣም ጥሩ። እሺ እሺ፣ ቆይ ቆይ ልመልስልሽ። አሁን ገብቶኛል። አሁን አንቺ እሷ ሄዳ ስለጮኸች አባ ግርማ ትክክል ናቸው፣ መምህር ግርማ ትክክል ናቸው ያልኩት ለዚህ ነው አልሽኝ። አሁን በደንብ ስሚኝ፣ mute አድርጊው።
አይደለም አባታችን፣ ቆይ ልድገምሎት።
Mute አይ ቆይ mute አድርጊው። አይ ቆይ ሰምቼሻለሁ፣ ይበቃኛል።
እሺ።
እሺ። በነገራችን ላይ ከታች ያላችሁ ሰዎች በደንብ ስሙኝ። ብዙ ሰዎች ስጠይቋችሁ ልክ እንደዚህ ነው የሚሏችሁ። የሆነ የነበረብኝ እንደዚህ ሂጄ እንደዚህ አድርጎኝ፣ የሆነ የነበረብኝ እንዲህ ሂጄ እንደዚህ ተደረግኩ ነው የሚሉት። የእውነተኛ ታሪክ ነው የምነግራችሁ። ልጄ የንስሐ ልጄ ናት። ፈቃደኛ ስለሆነች ነው እንዳስተምርበት የምናገረው። እና ውጭ ሀገር ነበር ዱባይ የምትኖረው እና እንደዚሁ ቤተሰቧ በሙሉ አሁን እንደ ልጅ ልጅ በምትለው መንፈስ ያለፈ ነው። በተለይ እናቷን በጣም ያስቸግራት ነበረ። በደንብ ስሙኝ። እና በኋላ እናቷ አረፉ። በጣም እናቷን ቀብራ 4 ዓመት ቆይታ እንደ ነው ከዱባይ የተመለሰችው። እናቷን ቀብራ በተመለሰች በአንድ ወር ውስጥ ነው፣ ከአስራ ምናምን ዓመት በፊት ነው። በፌስቡክ ነበር እኔ ያን ጊዜ የምጽፈው። በውስጥ በጣም ተቸግሬ ነው ያስተምሩኝ ብላ ጻፈችልኝ እና ይህን ታሪኳን ነገረችኝ። እና ይሄ ዛር መንፈስ እናቷ ስትሞት ወደ ቤተሰቡን በሙሉ በቃ መከራውን አሳየው ማለት ነው። ሁለቱን ወንድሞቿ ጴንጤ ሆኑ። እዚያ ሲሄዱ ጮኸው ለቀቃቸው ተብሎ ማለት ነው። ከዛ አንደኛዋን ታላቅ እህታቸውን ሶስት ልጅ ያላት ናት። እሷ አይኗ ታወረ፣ አይኗን አሳወረው። አይኗ ሲታወር ወንድሞቿ ይችን ልጅ ፕሮቴስታንቱ ጋር ፈውስ አለ ብለው ይዘዋት ሄዱ እና አይኗ በራላት አለችኝ። እንግዲህ ይህች የምትነግረኝ የንስሐ ልጅ ነች። አይኗ በራላት እና ጴንጤ የሆነች እሷም ሶስት። አሁን ይች ልጅ ደግሞ በሌሊት በተኛሁበት ምንም ምን ሌላ ምንም ቁስለት ምናምን ሳይኖር ሰውነት የደም ሆኖ አገኘዋለሁ እና ሌሊት በተኛሽበት ሳሎን ላይ ራቁትሽ ትመጫለሽ ሁሉ አሉኝ። እኔ ትዝ አይለኝም እንደዚያ መሆኑን። እኔ እንደዚያ እንደማድረግ አላቅም፣ ግን እንደዚያ ብለውኝ ያውቃሉ ሰዎቹ። እና እኔ የማውቀው ነገር ግን ሰውነቴ በተኛሁበት ደምቶ አገኘዋለሁ እና በጣም ተጨንቄያለሁኝ፣ ምን ላድርግ አለችኝ። Okay። እና ይሄ የዛር መንፈስ እንደዚህ በጣም ቤተሰቡን እንደሚረብሸው ምሱ ስለቀረበት በእናቷ ላይ የነበረው ነገር ስለሆነ በጣም እኔ እውነት ለመናገር እንደ እግዚአብሔር ምስክሬ ነው፣ እንደዚህ ባለ አላቅም። በቤተሰብም እንደዚህ ያለ አምልኮ ምናምን የሚባል ነገር አላቅም። እግዚአብሔር በሚያውቀው እንደ አጋጣሚ የሆነ በጣም ቤተሰቤ በጣም የሚገርም ቤተሰብ ነው ያለኝ በክርስትና ጉዳይ ላይ ማለት ነው። እኔ እንደውም ይበልጡኛል ነው የምለው በእምነት ራሱ ምዕመኖች ናቸው፣ ግን በጣም ጠንካሮች ናቸው። ቡና እንኳ ያስኮንናል አይጠጣም ብሎ የሚያምን እንደ ሀገር ጭምር ነው የምናገረው። ማለት ቀበሌው በሙሉ ቡና አይጠጣበትም። እኔ ተወልጄ ያደኩበት area ቀበሌው በሙሉ እውነቴን ነው። እና በአያቴ ምክንያት ያው ገበሬ የሆነ አያቴ ነው ይህንን በጣም ነፍሳ የሚባል አለ በገጠር የምታውቁት በገጠር ያላችሁ ሰዎች ካላችሁ አባ ስመኝ ይባላል አያቴ። በጣም የሆነ በጣም ራዕይ የሚያይ ሰው ነው። ማህሌት ላይ ቆሞ ከቄሶቹ ጋር በጣም ትልቅ አያት ነበረኝ። በሱ ምክንያት ቡና እንኳ የሚባል እኔ አላቅም ነበር። እውነት ለመናገር አሜሪካ ስመጣ አሁን ከ2 ዓመት በፊት ጀምሬያለሁ። ኃጢአት ነው የሚለውን ብዙም ስላላመንኩበት ማለት ነው። ግን በጣም ትልቅ ቤተሰብ ስለነበረ እኔ አላቅም እንደዚህ ያለ ጠንቋይ ምናምን ዛር ምናምን የሚባል አላቅም። እና ይቺ ልጅ እንደዚህ ስታደርገኝ ምንድን ነው ያደረግኩት? እኔ ቀጥታ ንስሐ ሰጠኋት። ንስሐ መግባት ነበረባት። Okay፣ ንስሐ እንድትገባ ኃጢአቷ እንድትናዘዝ አደረግኩኝ። ቄደር መጠመቅ ነበረባት። በሄደች የሚገርማችሁ በሄደች በ2 ወር ውስጥ ወደ ኢትዮጵያ እንድትመለስ አደረግኩኝና ወንድሞቿ የ4 ዓመት የደከመችበትን ገንዘቧን በልተው 27 ሺህ ብር ብቻ ነው ይዛ የመጣችው አካውንቷ ላይ። Okay። እና ይቺ ልጅ ተስፋ ቆርጣ በቃ እምነቷን ሁሉ ትቀየር የነበረች ልጅ ናት። ቄደሯን በአንድ ወር ምናምን እዛው ባለችበት ጾሟን እንድትጨርስ ንስሐዋን እና ያንን እንደጨረሰች መታ ቄደር እንድትጠመቅ አደረግኩኝ። መጣች ኮተቤ ገብርኤል ካህናቱን ዲያቆናቱን ሰብስቤ ቄደር ተጠመቀች፣ ቅዱስ ቁርባን ተቀበለች። ከዛ በኋላ ሰውነት መድማት የሚባል የለ፣ ፈተና የሚባል ነገር የለም። በሙሉ ጤንነቷ ተመልሳ ተመልሳ ወደ ዱባይ እንትን ገባች ማለት ነው። ሰርታ ምናምን ብላ 4 ዓመት ምናምን ከዛ በኋላ ብር ይዛ በራሴ account ነበር ብሩ የምታስቀምጠው ይች ልጅ። ወንድሜ እየሄደ check ያደርግላታል። ወደ 700 ሺህ ብር ሰርታ ከ700,000 ብር ላይ 10% አስራቷን ለቤተ ክርስቲያን ሰጥታ ትዳር ይዛ ሁለት ልጆች ወልዳ ናዝሬት ትኖራለች። የአርሲ ልጅ ናት። Okay፣ አሁን እቺ ልጅ ያወራችው ታሪክ ተመሳሳይ ነው። አሁን ልነግራችሁ የፈለኩትን ነገር በደንብ ያዙኝ። እህቷ ይቺ አይኗ ታውሮ ዳነ ለዚያ ፕሮቴስታንቶች አዳኗት ያለቻት ልጅ እንደ አጋጣሚ ሁለቱም ወንድሞቿን ፕሮቴስታንቶችንም አግኝቻቸዋለሁ ባለፉት ናዝሬት እንጂ። Okay፣ እነሱ ሂደው እዚያው ቀርተዋል። ይችኛዋ ግን ተመለሰች፣ እህቷ ተመለሰች፣ ኦርቶዶክሳዊት ናት። አሁን ሌሎች ወንድሞቿና አባቷም ጭምር ኦርቶዶክሳውያን ናቸው። አባቷም አሁን በቅርብ አቆረበቻቸው ልጃቸው ማለት ነው። እና ልጅቱም ያቺ አይኔ በራ ያለችው ወደ ኦርቶዶክስ ተመልሳለች። እንድታውቁት የፈለግኩት ነገር ምንድን ነው ሰይጣን እያደረገ ያለው እዚህ ውስጥ በዚህ በዛር መንፈስ የተያዙ ሰዎችን የሚያደርገው ምንድን ነው ስትሉ የመጀመሪያው ያ ምሱን በቡና በምናምን በምን በግ እየታረደ ደም እየጠጣ መቀጠል ነው የሚፈልገው አንደኛው። እዚሁም ኦርቶዶክስም ውስጥ ሆኖ በነገራችን ላይ ኦርቶዶክስ ሆኖ ጠንቋይ ቤት የሚሄድ ዛር መንፈስ ለአጋንንት የሚሰዋ አይድንም። እንድታውቁት በዚህ አጋጣሚ አይድንም። ምክንያቱም በምግባር ሰይጣንን መስሎ እየኖረ ነው። እምነቱም የሰይጣን ነው የሚመስለው። ምንም እግዚአብሔር አንድ እንደሆነ ያምናል ሰይጣንም። መታዘዝ የሌለበት ህይወት ግን አያድንም ብለን ነው የምናምነው። Once saved always saved ወይንም ደግሞ በእምነት ብቻ የሚባል ነገር የለም። Okay። ስለዚህ አንደኛው የሚፈልገው አጋንንት እዚሁ እየተሰዋለት ዘር ማንዘር እየተዋረሰ መኖር ነው የሚፈልገው አንደኛው ይሄ ዛር መንፈስ የሚባለው አንደኛው። ምክንያቱም ዓላማው ከእግዚአብሔር ማጣላት ነው የሰይጣን ዓላማ። Okay፣ በዚህ በኩል ማጣላት ከቻለ እየተሰዋለት ይቀጥላል ማለት ነው። ካልተሳካለት በዚህ እምነት ማስለወጥ ነው የሚችለው። እምነቱን ያስቀይራል። Okay፣ ኦርቶዶክስ የነበረውን ሰው ምን ያደርገዋል? ጴንጤ ቤት ሲሄድ ለቀኩህ እንዲል ያደርጋል። ልብ አድርጉ። በመንፈስ ቅዱስ አይደለም ጴንጤ ቤት ሄደ ነው። ይሄንን የሚያምን ኦርቶዶክሳዊ ካለ okay ጴንጤ እምነት ትክክል ነው፣ አጋንንት ማውጣታቸው በመንፈስ ቅዱስ ነው ካላችሁ already እምነታቸውን confirm እያደረጋችሁ ነው ማለት ነው። መናፍቃን አጋንንት በመንፈስ ቅዱስ ያወጣሉ ካልን መንፈስ ቅዱስ ከማያምኑት ከመናፍቃን ጋር ይተባበራል እንደማለት ነው የሚሆነው። በፍጹም አይደለም፣ በፍጹም አይደለም። እነ እዩ ጩፋ የሚያደርጉት ሰይጣን ማስወጣት ሳይሆን ሰይጣን ቴክኒክና ታክቲክ ይጠቀማል። ብልጥ ነው፣ ሞኝ አይደለም። እንደሚያገሳ አንበሳ በዙሪያችን የሚዞረው የሚውጠውን ፈልጎ ነው። ስለዚህ እዛ ቤት ሲሄድ ለቀኩ ይላል። እነ እዩ ጩፋ አስለቀ፣ እነ ጥበበ ወርቅዬ እኮ አጋንንት ያወጣሉ። ዘርፌ እኮ ጀምራ ነበር እዚህ ሄዳ እንዴ ዘማሪት ዮርዳኖስ እጄን እየጫንኩኝ ማስለፍለፍ ጀምሬ ነበርኩ ብላናለች እኮ think። ስለዚህ ይቺ ልጅ እዚያ ስትሄድ አይኗን የለቀቀላት ለምንድን ነው? ዛሩ okay፣ እምነቷን ስለካደችለት ነዋ። Okay፣ እምነቷን ስትክድለት ከእግዚአብሔር ጋር አጣላት ማለት ነው። አለያያት፣ እንዳትድን አደረጋት። Okay፣ የራሱ ገንዘብ ካደረጋት ለምን ያሰቃያታል? ሰይጣንም ቢሆን ለጊዜው እረፍት ይሰጣል፣ ለጊዜው። Okay፣ ስለዚህ አይኗን ለቀቀላት። ያዘባት እዚህ ኦርቶዶክስ እምነቷ ስትቀይር ግን ለቀቀላት። እምነት አስቀየረ፣ ከእግዚአብሔር ጋር አጣላ፣ ከቤተ ክርስቲያን አወጣት። There is no salvation outside of the church። ከቤተ ክርስቲያን ውጭ ደግሞ ድህንነት የለም ብለን ነው የምናምነው። Okay፣ በሌላም ቦታ በአጋንንትም በምንም በምንም ሲሞንም አጋንንትን ያወጣል ጳውሎስም ያወጣል ካላችሁ አደጋ ነው። ይሄ ትክክል አይደለም። ኢያኔስና ኢያንበሬስም ያደረጉት ነገር ትክክል ነው፣ ሙሴም ያደረገው የሚባል ነገር የለም። ኢያኔስና ኢያንበሬስ ያስመሰሉ ጠንቋዮች ናቸው። የአስቄዋ ልጆች በምትሃት ነው፣ በድግምት ነው፣ በሰይጣናዊ አካሄድ ነው። እነ ሲሞን ሰማርያን ያስገርም የነበረው በአጋንንት ነው። በደመና እስከ መጫን ድረስ እየደረሰ ትርኢት ሲያሳይ የነበረ ሰው ነው ሲሞን። ስለዚህ የኔ ልጅ አሁን እንደዚህ ሲደረግ ግርማ የሚያደርገው the same ጥበብ ወርቅዬ እዩ ጩፋ የሚያደርጉትን ነገር ነው ያደረገው። Okay, that's why ግርማ ጋር ሲሄድ ሲለፈልፍ ትክክለኛ መሆናቸውን የሚያሳይ አይደለም። ትክክለኛ ጥምቀት፣ ትክክለኛ መዳኑ አንዱ ሰው የሚታወቀው በምንድን ነው? ንስሐ ሲገባና ንስሐ ገብቶ ከዛር መንፈስ የዛሩ መንፈስ መስዋዕት እየሰዋ የሚኖር ሰው no ለእርኩስ መንፈስ መስዋዕት አልሰዋም። ንስሐ ገብቶ ከዚያ ለመላቀቅ ማለት ነው። ይህንን ሳደርግ ነበረ ብሎ ቅዱስ ቁርባን ሲቀበል ወይንም ደግሞ እውነተኛ የመጀመሪያው በመሰረቱ በዛር መንፈስ የነበረ ሰው ጸበል ሄዶ መፈወስ አይደለም የመጀመሪያው priority። No፣ እንደዚህ ያለ ሰው ንስሐ መግባት ነው ያለበት መጀመሪያ። ለምን ከዛር መንፈስ ከጥንቆላ መንፈስ በዚህ ውስጥ ነበርኩኝ ብሎ ንስሐ መግባት አለበት አንድ ሰው ምንም ጸበል ምንም ከመሄዱ በፊት ንስሐ ገብቶ ቅዱስ ቁርባን መቀበል፣ ያን ጊዜ ተፈወሰ፣ ዳነ። ከዛ በተረፈ ንስሐ ሳይገባ ሳያስበው እስከ ዛሩ ሁዶ እዚያ ስለለፈለፈ ይወጣል የሚባለው ይሄንን ቀልድ አቁሙት። ወይንም ትክክለኛ የቤተክርስቲያን አባቶች የማይጠረጠሩ ካህናት ከሆኑ ነው እ? አጋንንት የሚወጣው እንደዚያ ነው። እነዚህ ሰዎች ግን የሚያደርጉት ዩኒፎርሙን የቀየሩት እነ ግርማ እና አባ ዮሐንስ ዩኒፎርማቸውን የቀየሩ ሰዎች ናቸው። Okay? የቄስ ቆብ አድርገዋል፣ መስቀል ይዘዋል። እዚያ ቤት በሱፍ ነው። ከዚህ ቀደም አሳይቻቸዋለሁ YouTube ላይ አውጥቼ ነጮቹ ራሱ እንዴት witchcraft ምንድን ይሄ ምንድን ነው የጥንቆላ የዛር መንፈስ የድካም መንፈስ እያለ ሰባት ጊዜ ጮሆ ጮሆ ውጣ ይላል። እዚህም እኮ በነገራችን ላይ የውጮቹም ራሱ እንደዚህ ሙስሊሞችን ነው አሳይተናል ሳምንት ዕለት እንደዚህ አጋንንት እናወጣለን የሚሉት ማለት ልምምድ። ስለዚህ የኔ ልጅ አሁን እነዚህ ሰዎች መዳን የምትፈልጊ ከሆነ የኔ ምክር የንስሐ አባት ያዥ፣ ንስሐ ግቢ፣ ቤተሰቦችሽንም እናስተምራቸው፣ ቅዱስ ቁርባን ይቀበሉ፣ ይፈወሳሉ። መዳኛ መንገዱ ይሄ ነው እንጂ የመዳኛ መንገዱ ግርማ አይደለም። እነዚህ ሰዎች በጥንቆላ መንፈስ የተያዙ የተዋረሱ
አባታችን
ሰዎች ናቸው። ይህንን ከተቀበልሽ መልካም፣ ካልተቀበልሽ እንግዲህ
አዎ፣ አረ እቀበላለሁ፣ ችግር የለውም። አባቶቼ እኮ ናችሁ እናንተ። እኔ እኮ አላስጨረሳችሁኝም። ከዛ እዛ ሲለፋለፍ ልጇ ሲፈወስ እሳ ስትፈወስ አይቼ ከዛ አባታችን መምህር ግርማ ይሄ የዛር መንፈስ ሰይጣን ነው፣ አትፍሩት፣ ይሄ ባዕድ አምልኮ ነው። ስለዚህ ወደ እግዚአብሔር ስገዱ፣ የጸሎት ቦታ ሰርታችሁ ስገዱ፣ ቀጥቅጡት መንፈሱ። ይሄም እናቶቻችን መንፈስ አይመስላቸውም።
ይህንን ይኸውልሽ፣ ይህንን እዩ ጩፋም ብሎታል። በኢየሱስ ስም ነው የሚለው እዩ ጩፋም።
ቆይ እኮ ቆይ አባታችን አስጨርሱኝ። ከዛ ንስሐ
አሁን proof ይኸውልሽ፣ የምስክር ስለማይሆንሽ ነው። አሁን አንቺ የምታቀርቢው ነገር
አይደለም ስለ ንስሐ ያሏችሁት እንጂ እኔ እኮ ንስሐ ከገባሁ 10 ዓመቴ ነው።
Doesn't matter ንስሐ ይኸውልሽ፣ የኔ ልጅ ንስሐ ግቡም ሊሉ ይችላሉ። እዩ ጩፋም ይላል።
እኮ ቆይ ንስሐ አባታችን ስሙኝ፣ ንስሐ ግቡ፣ ቅዱስ ቁርባን ውሰዱ፣ መንፈሱን ቀጥቅጡ። ጠዋትና ማታ 21 ጊዜ የአምልኮ ስግደት ለእግዚአብሔር ስገዱ።
መንፈስ በመቁጠር አይቀጠቀጥም። የለም እንደዚህ ያለ ትምህርት የለም።
ቆይ ቆይ ስሙኝም አባታችን ይኸው ብዙ ሰዓት እኮ ብዙ ደቂቃ ሰማሁ እኔ ዝም ብዬ።
በዱላ የሚወጣ መንፈስ የለም። አሁን ይኸውልሽ ለመስማት የሚከብደኝ ለምን መሰለሽ? እውቀት አላገኘሁብሽም። አንቺ አሁን በልማድ ነው የምትሄጂው።
እኮ የእርሶም እኮ የእርሶም እኔ አልቀበለውም።
አዎ ካልተቀበልሽውማ እንግዲያ መብትሽ ነው።
እኮ ሲጀመር እኔ ማለት ነው እኔ
ይኸውልሽ እውቀት ሳይኖርሽ ቆይ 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 እውቀት ሳይኖርሽ አልቀበለውም እቀበለዋለሁ።
ኦርቶዶክስ
እሳቸውን ለመቀበል የምትሟገችው በሌለ እውቀት ነው።
ቆይ አባታችን
ትምህርት የለኝም no listen ትምህርት የለኝም አላውቅም አልሽ። አሁን ደግሞ ልትሞግች ሞከርሽ።
እኮ አሁንም እኮ አላውቅም።
በየትኛው ትምህርት? ለዚያ ነው የጠየኩሽ። የለሽም በቃ ትምህርት ከሌለሽ የአባቶችሽን ምክር ሰምተሽ ከዚያ መውጣት ነው ያለብሽ።
እኮ ማን አስተማረኝ? ማን አስተማረኝ?
እያስተማርኩሽ ነው። ይኸውልሽ እኔ እያስተማርኩሽ ነው።
አልተማርኩም እኮ።
ውጭ ከዚያ የእነሱ ትምህርት ትክክል አይደለም።
ኧረ ቆይ አባታችን ቆይ እኔ
እህታችን
በቃ ዲያቆን ዘማርያም ከአንተ ጋር ቀጥሉ። በቃ
እህታችን ሳራ ይሰማሻል?
አዎ።
ይኸውልሽ ከኛ የሚጠበቀው ነገር የቤተ ክርስቲያንን ትክክለኛ ትምህርት መንገር ነው፣ ማስተማር ነው ከኛ የሚጠበቀው። ያንን መቀበል ደግሞ ያለ መቀበል የማን ድርሻ ነው? የሚሰማው የሰማያኑ ነው። ሁሌ የሚደረገው ይሄንን ነው። ሁሌ ሐሰተኛ መምህር አለ፣ ሐሰተኛ አገልጋይ አለ፣ ሐሰተኛ ወንድም አለ፣ ሐሰተኛ ሰባኪ አለ፣ ሐሰተኛ አጥማቂ አለ፣ ሐሰተኛ ካህን አለ፣ ሐሰተኛ ዲያቆን ነኝ የሚል አለ። እውነተኛው ትምህርትና ውሸትም ትምህርት በምንድን ነው የሚለየው? እንዲህ ብለሽ መጠየቁ ይሻላል። አንድ ይሄ ነው። አሁን ለምሳሌ አንቺ የነበርሽበት ቤተክርስቲያን ነበረ። ነገር ግን አብዛኛው በዛር በዚህ መንፈስ የነበረ ነው። ብዙ ጊዜ በዚህ ቤተሰብ የሚጠቃ ብዙ እንደ አንቺ አይነት ሰው ይኖራሉ። ግን ቤተክርስቲያን ውስጥ እውነት ለመናገር ጠበል የለም፣ የሚያጠምቁ አካላት አልነበሩ? አንቺ በነበርሽበት ዘመን ማለት ነው። ወይስ የቤተ ክርስቲያን አገልጋዮች ራሳቸው እዛው በአጸደ ቤተክርስቲያን ውስጥ ጭምር እዛው ውስጥ ጥንቆላ ነበር? ያንን ደብር ንገሪኝ ከሆነ የመጀመሪያው ብለን እንቁጠረው። አይ ህዝቡ ቤተሰቦቼም አካባቢም በሙሉ ከሆነ ማለት ነው። ስለዚህ በአብዛኛው ወንጌል ያልተሰበከባቸው የበለጠ ስርጭት የሌለባቸው ይህ በአንቺ ባለሽበት ብቻ ሳይሆን በጠረፋማም ሆነ ከክፍለ ሀገር ባሉ ገጠራማ የኢትዮጵያ ክፍሎች ላይ ሰንበት የሌለባቸው ቦታዎች አሉ። እንደዚህ ዛር ያለባቸው መናፍስት ቦታ፣ ጥንቆላ ቦታ የሚሄዱ ሰዎች ይኖራሉ። ይህን ክሌም አናደርግም። ግን ጥንቆላ ቤተክርስቲያን ምን ያለ ነው? የተወገዘ ነው።
አንድ ማወቅ ያለብሽ ይሄ ነው። ሁለተኛ ፍትሐ ነገሥት አለ ቤተክርስቲያናችን ስርዓትና የህግ መጽሐፍ። ፍትሐ ነገሥት ስለ ስግደት ይናገራል፣ ስለ ጾም ይናገራል። እህት ታዲያ ይሄንን ትምህርት ማወቅና መገንዘብ አሁን አንቺ ለምሳሌ ቅድም ምን አልሽ? እኔ ምንም አላውቅም አልሽ። So ምንም ስለ ቤተክርስቲያኑ ትምህርት እውቀት ከሌለሽ ምንድን ማድረግ ያለብሽ? አባቶቼ አስተምሩኛል ልረዳው፣ እንደዚህ ነው ማለት ያለብሽ። ከዛ እውቀቱን እንድንረዳ እንድንገበይ ምክንያት ትሆኝናለሽ። ሁላችንም ቅድም እህታችን አይነት እንደጠየቁት መጥተው አልገባንም ክርስቶስ ልጆች አሏት ምናምን ብላ እንደጠየቀችው አይነት ማለት ነው። ለምሳሌ አንድ መጽሐፍ ላሳይሽ። አሁን የምናገረው የውሸት እንዳይመስልሽ ማለት ነው። አሁን ይሄ ፍትሐ ነገሥት ነው። አሁን አንቺ ቅድም ያነሳሽው ምንድን ነው? ስገዱን ያሉን። እሺ እዚህ ጋር ፍትሐ ነገሥታችን ምን ይላል ስለ ስግደት ብለሽ እዚህ ጋር ራሱ ስትገቢ ራሱ በዝርዝር ይናገራል። ምን አለን እዚህ ጋር መሰለሽ? በደንብ ስትመለከቺ ስለ ቤተክርስቲያን ይናገራል። አለ፣ ስለ ጸሎት፣ ስለ አጽዋማት አለ። በጣም የሚገርምሽ እዚህ ጸሎት በሚለው ክፍል ላይ የሚሰገዱ ስግደቶችን ጭምር በዝርዝር ያስቀምጣል። መቼን ገጽ ስንት ላይ ማለት ነው? ገጽ 205 ላይ ስለ ጸሎት ጭምር አለ። ስለ ቁርባን ቅዳሴ እንዴት ይቀደሳል? ቁርባን እንዴት ነው የምናቆርበው? እንዴትስ እንቆርባለን? ጸሎት እንዴት ይጸልያል? የሚጸለየው ጸሎትስ ምን ምንድን ነው? እዚህ ላይ እኮ አለልን እኮ እህታችን። ይሄ የተጻፈው ፍትሐ ነገሥት የተጻፈው አሁን ከምትያቸው ከመምህር ግርማ በፊት ነው በኋላ ነው? ስለ ስግደት አልተነገረንም ወይ? ስለዚህ መጀመሪያ መተን እገሌ ካሉኝ በኋላ ነው የቆረብኩት፣ እገሌ ካሉኝ በኋላ ነው የሰገድኩት ከምንል ስለ ጸሎት ምን ይላል? ጠዋትና ማታ የሚጸልዩ ጸሎቶች ስንት ናቸው? ስንት የጸሎት ሰዓታት አሉ በቀን? 7። እነዛን የተናገረ ማን ነው? የቤተክርስቲያናችን ስርዓት መጽሐፍ ነው የፍትሐ ነገሥት የተናገረ። ምጽዋት እንዴት ይሰጣል? አስራት እንዴት ይሰጣል? ይህ ሙሉ እዚህ ጋር አለልሽ። የሚገርምሽ። ስለዚህ አሁን እህቴ ገና ስትነሺ ትምህርቱ የለኝም ካልሽ ትምህርቱ ወዳለባት ቤተክርስቲያን መጠጋት ነው። ከዛ ምን ትያለሽ? ስለ ስግደት ከሳቸውን የሰማሁት ለመጀመሪያ ጊዜ። ልክ ነሽ፣ ልክ እኮ ነሽ። ልትሰሚ ትችያለሽ መጀመሪያ ጊዜ። ለምን? ከዚህ በፊት ስላልሰማሽ። ከዚህ በፊት ግን አለመስማትሽና ይሄን መጽሐፍ አለማወቅሽ ግን የማ ድክመት ሊሆን የሚችለው? ለምሳሌ ይህን ፍትሐ ነገሥት ለመጀመሪያ ጊዜ ዘማርያም አንተ ስታሳየኝ ብትይ እና ለመጀመሪያ ጊዜ እኔ ፍትሐ ነገሥት ገልጦ ያሳየኝ ዘማርያም ነው ብትይ፣ ዘማርያም ነው እንጂ ፍትሐ ነገሥት ለቤተክርስቲያን ያስተዋወቀው ከዛ በፊት ፍትሐ ነገሥት የቤተክርስቲያን ስርዓት መጽሐፍ መሆኑን የተናገረ መምህር የለም ማለት ነው አይደለም። ግን ለመጀመሪያ ጊዜ ብታዩ ለምሳሌ ነው ያልኩሽ፣ ይህን መጽሐፍ አሁን የምታውቂው እያልኩሽ አይደለም። ቢሆን ይሄ መጀመሪያ እኔ አሁን ያወቅኩት አንልም። እዚህ ጸሎት ክፍል ላይ የሚገርምሽ እያንዳንዷን የምትጸልዩዋን ጸሎት በሙሉ በዝርዝር ቁጭ ያደርጋል። እዚህ ጋር የሚገርምሽ ያ ብቻ አይደለም፣ ስግደቶች የምንሰግዳቸው ስግደቶች በሙሉ ያስቀምጣል። እንዴት ከላይ ሰው እንደምንል ጭምር ያስቀምጣል። የምንጸልየውን ጸሎት በሙሉ ነው የሚያስቀምጠው። ጠዋት ማታ የምንጸልየውን ጸሎት በሙሉ ስንት ጊዜያት ይላሉ? 7 የጸሎት ጊዜያት ይላሉ። ይኸው 7 ጊዜያት ሊጸልዩባቸው የታዘዙ ናቸው። እህቴ 7 የጸሎት ጊዜ በቀን እንዳለ ታውቂያለሽ? ይሄን አለማወቃችን፣ አዎ ይሄን አለማወቃችን የማን ስንፍና ነው?
ዲያቆን ይቅርታ አድርግልኝ። አሁን እሱ ያሳየኸኝ እንዳለ አባታችን መምህር ግርማ አስተምረውኛል።
ጥሩ። መምህር ግርማ ናቸው ይህንን መጽሐፍ ስርዓት የሰሩት? ቤተክርስቲያን የሰራቸው ይህንን ስርዓት?
ቤተክርስቲያን።
ጥሩ። ቤተክርስቲያን ይህንን ነገር አስቀድማ በማስተማር ትቀድማለች አትቀድምም?
ትቀድማለች።
ጥሩ። ይሄን ነገር አንቺ ማወቅ ነበረብሽ አልነበረብሽም ቀድመሽ?
እኮ ማን አስተማረኝ እኮ እያልኩ ነው ዲያቆን።
እሺ፣ አላስተማርሽም። መምህር አላገኘሽም ከመምህር ግርማ በፊት?
አላገኘሁም።
ጥሩ። ከዛ በፊት አንቺ ምን ነበርሽ? ኦርቶዶክስ ነበርሽ?
ኦርቶዶክስ ነን በሙላችን፣ ሁላችንም ኦርቶዶክስ ነን።
ጥሩ። መምህር ግርማ ጋር መቼ ሄድሽ?
አልሄድኩም። እዚህ አውሮፓ ነው የምኖረው፣ ጀርመን።
ጥሩ ጥሩ።
በዩቱብ ነው የተማርኩት።
በዩቱብ ጥሩ። በዩቱብ መቼ ተማርሽ? በዩቱብ?
የዛሬ 10 ዓመት ሆነኝ ንስሐ ገብቼ ንስሐ ገብቼ የአምልኮ ስግደት ጠዋትና ማታ መስገድ መጾም
10 ዓመት። ጥሩ። መልካም ጥሩ። ቆይ ልጠይቅሽ። ቆይ ቆይ፣ ችግር የለም አረግሽ።
ጀመርኩ።
ስለዚህ የዛሬ 10 ዓመት ጀመርሽ ማለት ነው። ከዛሬ 10 ዓመት በፊት ዩቲዩብ ትጠቀሚ ነበር?
አልጠቀምም።
አትጠቀሚ ነበር። እሺ፣ ከዛሬ 10 ዓመት በፊት ከመምህር ግርማ በፊት ስለ ስግደት ስለ ጾም የሰበከ ሰባኪ የለም ኦርቶዶክስ ውስጥ?
እኔ አልተሰበኩም። እኔ የተወለድኩበት ሀገር ምንም የለም።
አይ በዩቲዩብ ስለ ቦታ አይደለም። ምክንያቱም አንቺ አሁን መምህር ግርማን በደንብ ስሚኝ። መምህር ግርማን ያገኘሻቸው በዩቲዩብ አይደል ያገኘሻቸው?
በዩቲዩብ ነው ትምህርታቸውን የተከታተልሽው። አዎ፣ ከዛሬ 10 ዓመት ነው የተማርኩት አልሽ። ከዛሬ 10 ዓመት በፊት በዩቲዩብ ላይ የኦርቶዶክስ ቤተክርስቲያን ስለ ጸሎት፣ ስለ ጾም፣ ስለ ስግደት ያላት ትምህርት ነበራት ወይስ አልነበራት? በዩቲዩብ ላይ ወጣ ነበራት።
ነበራት።
ያንን ነገር ተከታተለሻል? አንቺ አልተከታተልሽም? አንቺ
እኔ አልተማርኩም እያልኩ ነው እኮ ዲያቆን።
ገባኝ እኮ፣ ገባኝ እኮ፣ አንቺ ተመረሻል እያልኩ አለም ነበራት ወይስ አልነበራትም ነው ያልኩሽ እኔ።
እኔ ቆይ፣ እኔ 10 ዓመቴ ነው ጀርመን ከመጣሁ። ልክ ጀርመን መጥቼ ኢንተርኔት መጠቀም ስጀምር፣ ዩቱብ መጠቀም ስጀምር የአባታችን መምህር ግርማ ሰው ላከልኝ። ስከታተል ስከታተል
ከዛ በፊት እኔ አሁን ይኸውልሽ መቼ የጀመርሽበት የዛሬ 10 ዓመት መሆኑ እኮ አወቅኩኝ። እሱን እኮ አለም የጠየቅኩሽ። አሁን አንቺ ሰው ላከልሽና ያንን ትምህርት ከዛሬ 10 ዓመት ጀምረሽ የመምህር ግርማን ተከታተልሽ። ምክንያቱም ዩቲዩብን መክፈት የጀመርሽው ከዛ ስለሆነ። ከዛ በፊት ግን አንቺ ስታጠኝ አሁን ባለሽ መረዳት፣ አሁን ባለሽ ግንዛቤ መምህር ግርማ ናቸው ስለ ስግደት ምናምን ስርዓት የሰሩት ብለሽ አታምኝም አይደለ?
እኔ እኮ እያልኩ ያለሁት ለመጀመሪያ ጊዜ አሁንም በዚህ ያሉ ኦርቶዶክሶች የመምህር ቀሲስ ዲበኩሉ፣ የአንተም፣ የአባ ገብረ ኪዳን፣ ሌሎቹም ቀሲስ ተማሪዎች አሉ፣ እንገናኛለን። አንድ ኦርቶዶክስ ግን የአምልኮ ስግደት የጸሎት ቤት ሰርቶ የሚሰግድ የለም።
ይሄዱ ማንም ይሄዱ።
እኔ ብቻ ነኝ የአባ
ይሄ ስህተት ነው። ይሄ ስህተት ነው። ይሄ ስህተት ነው።
ስህተት አይደለም።
ለምን? ቆይ ቆይ ልንገርሽ፣ ቆይ ቆይ ልንገርሽ፣ ቆይ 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 ልንገርሽ፣ ቆይ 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 አትቾኪ፣ ቆይ ቆይ ላሳይ፣ ቆይ እንደዛ ይኸው አሁን ይሄ ድምዳሜ መጥፎ ድምዳሜ ነው።
ስህተት በቪዲዮ ላሳይ እችላለሁ ለሁሉም።
ምን መሰለሽ ስትናገሪ እኔ አላቅም ነው የሚባለው፣ የለም አይባልም። ይሄ ትልቅ ስህተት ነው።
እየተቃወሙኝ ነዋ።
ቆይ ቆይ ልንገርሽ፣ ቆይ ላሳይሽ። ና እኔ ለምን በሰው ደረጃ ላሳይሽ? ለምሳሌ ይሄ የኔ ቤት ነው፣ የስግደትና የምጸልይበት ቤት ነው። መጸለይ የጀመርኩት ከህፃነት ጀምሬ ነው።
አንተማ ዲያቆን ነህ።
ቆይ ቆይ አዳምጪኝ። አሁን እኔ አጠቅልኛ እኔን እዚህ ውስጥ ማጠቅጠል የለብሽማ። ማንኛውም ምዕመን ልክ እንደኔ የሆነ ሰው የጸሎት ቤት ያለው በጸሎት ቤቱ ላይ ሁልጊዜ የሚደግም፣ የሚጸልይ፣ የሚሰግድ ሰው አለ። እኔ መምህር ግርማ ጋር አልሄድኩም። የጸሎት ቤት ለብቻው ከምተኛበት ትዳሬ ካለበት class ለብቻው የጸሎት ቤት እንደሚያስፈልገው፣ ውዳሴ ማርያም መድገም እንዳለብኝ፣ ዳዊት መድገም እንዳለብኝ፣ እንዲሁም ደግሞ መስገድ እንዳለብኝ ቤተክርስቲያን ተነግረኛለች። ይሄን ያስተማረችን ቤተክርስቲያን ናት። እኔ ብቻ አይደለሁም። አሁን ምሳሌ ነገርኩሽ አሁን ለእኔ እንጂ ሁሉም አሁን ቪዲዮ ክፈት ቢባል ልክ ሁሉ እንደዚህ የሚያደርግ አለ። ስለዚህ እንደዚህ የሚያደርጉ ሰዎች እኔ አጠገብ ጓደኞቼ እንደዚህ አያደርጉምና ኦርቶዶክስ በሙሉ እንደዚህ አያደርግም አይባልም። ለምሳሌ የአንቺ ጓደኛ ሆነው እንደዚህ የማያደርጉ ይኖራሉ። በቃ እንደዚህ የማያደርጉ፣ ስግደት የማታውቅ፣ ቤተክርስቲያን ሄዳ የማታውቅ፣ ጾማ የማታውቅ፣ ሰግዳ የማታውቅ ጓደኛ ትኖርሻለች። ውሸት አይደለም እኮ፣ ልክ ነሽ። ይሄ ማለት ግን ያቺ እህትሽ፣ ያቺ የምታውቂው ጓደኛሽ ግን የመላው ኦርቶዶክሳውያን ግን ውክልና መሆን ይችላል። Sample ይወሰዳል። እንደዚህ በ research ም እኮ አይደረግም። Sample size የሚባል እኮ አለ። እንዴ እኔ አካባቢ፣ እኔ የምኖርበት አካባቢ ያለው ምዕመን በሙሉ በኦርቶዶክስ እምነቱ እውቀት ስለሌለው መላ ኦርቶዶክስ እውቀት የለውም እላለሁ እንዴ? ወይ ደግሞ በአጠገቤ ያገኘኋቸው ሴቶችን አይቼ አይ ሴት እኮ ማለት እኮ በቃ ምንም መልአክ ናት ማለት እችላለሁ? ወንድ እኮ ሁሉ መልአክ ማለት ይችላል። በአካባቢያችን በምናገኛቸው ሰዎች አጠቃላይ ምድር ላይ ያለ ሴቱን ጀጅ ማድረግ ይቻላል እንዴ? እንደዚህ መደምደም የለብሽም። ስለዚህ ማለት ያለብሽ እኔ በአካባቢ የነበሩ አይ አጥረሹ ያውም ደግሞ የምታውቂያቸው ሰዎች፣ ያውም ደግሞ ቤታቸውን ጭምር የምታውቂ ደግሞ ማንን ታውቂያለሽ እንዴ? አንቺ የጸሎት ቤት አይኑረው እንጂ አንድ አቡነ ዘበሰማያት ከቤት ሲወጣ እኮ ጸልዮ ከአንቺ የበለጠ እኮ ጸሎቱ ተደማጭ የሆነ ሰው እኮ ይኖራል። ማን ያውቃል? እኔ እኮ የጸሎት ቤት እኮ ቁጭ ብዬ ከእኔ የጸሎት ቤት የሌለው ግን class ጠቦት ማለት ነው የጸሎት ቤት ሊሰራ ፈልጎ የጸሎት ቤት ግን አጥቶ ጠዋት ግን ሲወጣ አማትቦ አቡነ ዘበሰማያት ብሎ ደግሞ ሄዶ ከእኔ የበለጠ የሱ ጸሎት እኮ የሚደመጥለት ሰው እኮ አለ። እንዴ ይህን እኮ ማወቅ አለብሽ። እንዴ እኛ በሰራንለት እግዚአብሔር አምላክ በዚህ figure ነው እንዴ የሚቀበለው? በቃ እኔ የምቀበለው ጸሎት የጸሎት ቤት እንዲህ ለብቻውን የሰራ፣ ከዛ ስዕለ አድኅኖ ያለው የጸሎት ቤት በግለው ለብቻውን ያልሰራ ሰው ጸሎቱን አልቀበልም ብሎ እግዚአብሔር አምላክ እንዲህ ለምንድን ነው እዚህ reshape የምናደርገው? ቢሆን ይመረጣል። የምንሰግድበት የምንጸልይበት የተለየ ስፍራ ቤታችን ቢኖር የጸሎት ቤት የተመረጠ ነው። ትክክል ነው። ከሌለው ግን ያ ሰው በጸሎት ቢጸልይ፣ ቤቱ ላይ ሳሎን ላይ ቆሞ ቢጸልይ፣ አይ እግዚአብሔር እኮ አይሰማህም የጸሎት ቤት ነው የሚሰማ እያልን እንዳለን እንደኛ አንቺ ጸሎት ቤት ስለሌለሽ እዛ የጸሎት ቤት የሌለው ሰውዬ አይ የኔ ጸሎት ነው የሚደመጠው ትያለሽ?
አይደለም።
የት ታውቂዋለሽ?
አይደለም።
አዎ። ስለዚህ ሰውን የጸሎት ቤት ያለው የሌሉ አንወስንም። ሲጀምር ማንም ጋር ሳይሄድ አንድ ሰው ጠዋትና ማታ ይላል ፍትሐ ነገሥት፣ ጸሎት መጸለይ ያለበት ቤተ ክርስቲያን ውስጥ ነው። ምን ካልገጠመው፣ አስቸጋሪ ምክንያት ካልገጠመው በስተቀር ነው የሚለው።
እሺ ዲያቆን፣ ልወጣ ስለሆነ ልጄ ስላለቀሰችብኝ ይቅርታ ይፍቱኝ። ሁላችሁም አባቶች ግን አንድ ጥያቄ ጠይቄ ልውጣ፣ በአጋጣሚ ስላገኘው። አንተ አሁን እውነተኛ አገልጋይ ትሁት ነህ አውቅሃለሁ፣ ዲያቆን ዘማርያም። ግን ለምንድን ነው ለኬኩ ለምን አትገስጸውም? ኬኩ እኮ ሁሌ ይሳደባል። እኔ ሰማዋለሁ፣ record አለኝ። ለምንድን ነው ክርስቲያን የማይመስለው? ለምሳሌ የመምህር ግርማ ተማሪዎች ባገኝ እጨፈጭፋለሁ ብሏል።
ቆይ እህቴ፣ ቆይ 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 ይሄንን ቆይ ቆይ ይሄንን ለሱ አንቺ ጻፊልኝና በ inbox እንደዚህ እንደዚህ ብሏል ብዬ ያጠፋውን ጥፋት እንደ ወንድምነት እኔ መክረዋለሁ።
ቪዲዮ አለኝ።
አሁን ኬኩ ስለሌለ እዚህ guest ላይ እሱ የሌለበት አናንሳ። እንዲመከርና እንዲለወጥ ፈልገሽ ደግሞ ከሆነ ደግሞ ለእኔ በ inbox ጽፈሽ ዘማርያም እንዲህ እንዲህ የሚባለው ኬኩ አላግባብ የሆነ ከቤተ ክርስቲያን ውጭ የሆነ ነገር ያስተምራል ወይ ደግሞ ይናገራል፣ እንደ ወንድምነት ምከረው ማለት ትችያለሽ። ይሄ አሁን ግን ርዕሰ ጉዳያችን ግን ገብቶሻል። ግን ያልኩሽ ነገር መጀመሪያ ግን ወደ ኬኩ ከመሄድ በፊት መጀመሪያ አንቺ ገብቶሻል እያልኩት ያለሁት ነገር ተረድተሽኛል የምለው ነገር አንድ ሰው የጸሎት ቤት እንዲኖረው ነው ያገኘ ነው እና በጸሎት ቤት መስገድ ነው የጀመርኩት። ቤተ ክርስቲያን አስቀድማ ብላ ነበር ይህን ትምህርት። ቤተ ክርስቲያን ሲገባ ስንት ጊዜ ነው የሚሰገደው ታውቂያለሽ እህቴ? ይሄንን እኮ ይሄንን መማር አስቀድሞ ለምንድን ነው የማይገባው? ቤተ ክርስቲያን የስርዓትና የሕግ መጽሐፍ ሆና እያንዳንዱ የሚሰገድበት ሰዓትና የሚጸለይ ጸሎት እንደዚህ written በሆነ document አስቀምጣልን። እኛ አለማወቃችንና የእኛን ስንፍና ለምንድን ነው ቤተክርስቲያን አሳልፈን የምንሰጣት ነው ጥያቄው። አሁን ይሄን ለምሳሌ እኔ ዛሬ ይሄንን ብናገርና ባስተምር ለመጀመሪያ ጊዜ ከሆነ ዘማርያም ስለ ጸሎት ያስተማረን ይባላል። እኔ ነኝ ይሄንን ነገር ያስተማርኩት እንጂ ከኔ በፊት እኮ ስንት ሰባኪያን እኮ ይሄንን የፍትሐ ነገሥት መምህራን አመስጥረው አምልተው አስተው እኮ ሰብከውታል። እንዴ እኛ ያገኘነው ሰው ለመጀመሪያ ጊዜ ትምህርቱን ያገኘውን ሰው እየለጠፍን እሱን ያስጀመር የምንለዋለን ነው ጥያቄው። ዘማርያም ከመናገሩ ፊት ይሄ ትምህርት አለ ወይስ የለም? አለ። ስለዚህ አዲስ ትምህርት ነው ወይ ነው። ይሄንን ከምንጩ መቅዳት አለብሽ። ስለዚህ እህቴ ምናልባት ለማወቅ ለመረዳት ፈልገሽ ከሆነ እኔ ለማስረዳት በውስጥ ፈቃደኛ ነኝ። ከፈለግሽም በስልክ ከፈለግሽም በቴሌግራም በ voice በፈለግሽው መንገድ እውነት እውነትን ለመርዳት ፈልገሽ ከሆነ የቤተክርስቲያን ትምህርቷ ምን ሊሆን እንደሚችልና ምን እንደሆነ በማስረጃ እንደዚህ ከፍተን ጸሎት፣ ስግደት በቤተክርስቲያን መጀመሪያ ነበረውስ አልነበረም? ስለ ቁርባን ራሱ ስለ ቁርባን ስርዓታችን ቤተክርስቲያናችን ምን እንደምትናገር ምዕመን በሙሉ መቁረብ እንዳለበት እኛ አይደለን እዚህ እነ ቀሲስ ዲበኩሉ እነ ዘማርያም እዚህ መተን የሚያስተዋውቅ ነው አይደለም። ቤተ ክርስቲያን ስለ ስጋው ደግሞ መቼ ነው የሰበከችው? መቼ ነው ቁረቡ ያለችን? ለምንድን ነው የምናሳበበው ነው ጥያቄው።
እኮ ዲያቆን ወንድሜ የለም እኮ አላልኩም። እኔ ብቻ ነኝ እኔ በተወለድኩበት አልተማርኩም እያልኩ ነው።
እስኪ ጥሩ ጥሩ በቃ። ስለዚህ ይሄንን ደግሞ አካባቢው ላይ ያሉ ሰባኪያን የሉም ብለን እንዳንቺ እናስበልሽና በቃ ባለማግኘትሽ ምክንያት እንደዛ ሆንሽ ብለን እናቃ ነው ማለት ነው። ትምህርቱ ግን የቤተክርስቲያን ትምህርት መሆኑ ግን አሁን ተማርሽ ግን እሺ አሁን አገኘሽ።
አስተምረውኛል። አንተ ያስተማርከኝ በሙሉ በቀን 7 ጊዜ ነው እኔ የምጸልየው የምሰግደው። እያንዳንዱ ልልክልህ እችላለሁ። ቁጥሬ ምን ሰዓት ምን እንደሚጸለይ ምን እንደሚሰገድ የትም የቤተ ክርስቲያን አስተምረውኛል። ግን በአጋንንት እስራት ነው ያለው እስካሁን። ለምን ወረቀት የለኝም? 10 ዓመቴ በመንፈስ እኔ እናቴ፣ አያቴ፣ ወንድሞቼ፣ ልጆቼ እየተሰቃየን ነው ያለ ነው። ኢትዮጵያ ገብቼ ጸበልም እንዳልታጠብ
መክረሽ ይኸውልሽ፣ አሁን ሰዓት እንዳንወስድ ይኸው ሳራ፣ ሰዓት እንዳንወስድ ሌሎች ሰዎች እንዳይሰለች እንደዚህ እናድርግ።
እኮ ለምን ከመጀመሪያው እኔ በዛር መንፈስ ነው የተወለድኩት።
ይኸውልሽ
ስለዚህ አባታችን መምህር ግርማ ትክክለኛ ናቸው።
እኮ ገባኝ። ቆይ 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 አዳምጪኝ። ቆይ ይኸውልሽ ችግር የለም። ይኸውልሽ አንደኛ ትክክለኛ ሰባኪ ትክክለኛ መምህር ትክክለኛ
ይቅርታ አንድ ቃል ብቻ ልናገር። አንድ ቃል ብቻ ይኸውልሽ፣ እኔ ልሽ አንደኛ አጋንንት አለብኝ እያልሽ ትክክለኛ ናቸው ደግሞ ትያለሽ። ሲጀመር አጋንንት ካለብሽ እኮ የአንቺ ምስክርነት እኮ እኛ አንቀበልም። አሁን ይልቁንስ ቆይ listen ቆይ አንዴ አንዴ አለብኝ እያልሽ እኮ ነው ያለሽው።
እና አለብኛ እኮ
አለብኝ ካልሽ already በቃ reject ነው የአንቺ ምስክርነት። መዳን የምትፈልጊ ከሆነ እኔም አለሁኝ የምትፈወሽበትን መንገድ እናሳይሻለን። እንደው ድራሹን እናጥፈዋለን እግዚአብሔር በሚያውቀው። ስለዚህ ከዚያ ዲያቆን ዘማርያም ጋር ዝም ብለሽ አድምጫቸው፣ እያስተማሩሽ ነው።
ኦ በአባ መምህር ግርማ
ለመዳን ፈቃደኛ ከሆንሽ ግን ግርማ ጋር የሄደ ሰው በታምር አይድንም። ይሄን እንድታውቂው የምትድኝበትን መንገድ ግን listen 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 ቆይ አዳምጪኝ።
አባታችን በእውነት ቀሲስ ዲበኩሉ እኔ ወድዎታለሁ። እርሶ
ይኸውልሽ መዳን ከፈለግሽ ነው የምልሽ፣ እናላቅቅሻለን። ከዚያ መድኃኒቱን እንሰጥሻለን። ቤተክርስቲያን ከአጋንንት እስራት ሰዎች ነፃ የሚወጡበትን መንገድ አላት። የተቀመመ በስነ ስርዓት canonize የተደረገ የተቀነነ ትምህርት አላት። Okay። ስለዚህ ዛሬ ይህንን እርኩስ መንፈስ እናሰናብተዋለን። ሰባት ጊዜ ጮህ አንልም እኛ እና አሁን ዝም ብለሽ ሳትቸኩይ ከዲያቆን ዘማርያም ጋር ተማሪ፣ ግድ የለሽም እንጂ አሁን የአንቺ ምስክርነት አይሰራም። ምንም ትርጉም አለብኝ እኮ አልሽ። Already እኮ ካለብሽ ለምን በአንቺ ላይ ያለው እያወራ እንደሆነ ነው የምንገነዘበው እንጂ አንቺ እያወራሽ ነው ብለን አናምንም።
በተጨማሪም ደግሞ በተጨማሪም እህታችን ምን መሰለሽ፣ አንድ አሁን ቀሲስ ከተናገሩት በተጨማሪ አንድ ምዕመን ተነስቶ እገሌ ትክክለኛ አባት ናቸው ብሎ መሞገት አይችልም። ያንን confirm ማድረግ ያለባት ማለት ቤተክርስቲያን ናት። ለምሳሌ ቀሲስ ዲበኩሉ ቤተክርስቲያናችን አገልጋይ ናቸው። እኛ ስለወደድናቸው ነው ካህን ያደረግናቸው አይደለም። ስልጣነ ክህነት እኛን የሰጠናቸው አይደለም። ስለወደድናቸው ነው ትክክል የሆኑት አይደለም። የቤተክርስቲያን ትምህርትና ስርዓትን ሕጓን ጠብቀው ክህነት ስለተቀበሉ የክህነት ማስረጃዎት ብልላቸው ማሳየት የሚችሉ፣ የየትኛው ደብር አገልጋይ ናቸው ብልላቸው የሚያገለግሉትን ደብር መናገር የሚችሉ ናቸው። ከዚህ በኋላ ነው certify የሚያደርጉት። The same እኔንም ጭምር እንደዛ ቀሲስ ዲበኩሉ ስለሚወዱኝ አይደለም አብሮ እዚህ የሚያገለግሉት፣ የቤተ ክርስቲያን ልጅ መሆኔ ስለሚያውቁ ዘማርያም የት ነው ብሎ መጠየቅ ይችላሉ። የዘማርያም የክህነት መታወቂያ ብሎ መጠየቅ ይችላሉ። አይተሻል። አንድ ሰው ትክክለኛ አገልጋይነቱ መረጋገጫው ግለሰብ አይደለም እንጂ በቃ ከአሁን በኋላ ምዕመናን እንድታውቁ መወደዳችሁም አልወደዳችሁም እኔ ቀሲስ ዲበኩሉን ቄስ መሆናቸውን አመኛለሁ፣ ትክክለኛ አባት ናቸው፣ ተቀበሉ ተቀበሉ አለ። እኔ አይደለሁማ certify ማድረጋቸው፣ ቤተ ክርስቲያን ናት። ጳጳስ አለ፣ ሜሮን ቀብቶ እርሶ ከአሁን በኋላ ካህን ኖት፣ መልአከ ገነት ቀሲስ ዲበኩሉ ይባላሉ ብሎ ስም ሰጥቶ በስነ ስርዓት ቅስና የሚሰጥ ማረጋገጫ ቤተክርስቲያን አለ። ስለዚህ እኔ በግሌ ስለ አንድ ካህን confirmation መስጠት አይቻልም። በመጀመሪያ ደረጃ ይህን ማወቅ ያለብሽ ትክክል እንኳ ቢሆኑ ነው የምልሽ። አሁን አንቺ መምህር ግርማ ትክክል ናቸው ብሎ የማረጋገጥ ራሱ ስልጣን ራሱ የለሽም። እኔ እንኳን የለኝም፣ ማናችን ቢሆን የለንም። አንዱ ስለ አንዱ የምናረጋግጠው በምንድን ነው? በቤተ ክርስቲያን የምታረጋግጠው ማለት ለዚህ እኮ ነው ቤተክርስቲያን ያስፈለገችን። ለዚህ እኮ ነው ሲኖዶስ ያስፈለገን። ለዚህ እኮ ነው የሊቃውንት ጉባኤ ያስፈለገን። አረጋጋጭ certify የምታደርገው ማለት ቤተክርስቲያን ስለሆነች። ስለዚህ እህቴ በዚህ መንገድ ከሆነ በጣም ከዚህ የበለጠ ብዙ ይህን ፍትሐ ነገሥት እውነት ተምሬዋለሁ ካልሽ እውነት በውስጥ ጠይቅሻለሁ። እንግዲያውስ ሰባቱን የጸሎት ስርዓት አውቃለሁ ብለሻል። የሚጸልየውን ጸሎት አውቃለሁ ብለሻል። ልፈትንሽ አይደለም፣ ምን ያክል ለተረዳሹ ለማወቅ ስለፈለግኩ እውነት በጥልቀት ከተረዳሹ ማለት እንዳው ያንን በህይወትሽ ከተረጎምሽው እንዴት አጋንንት ከኛ እንደሚርቁ፣ እንዴት አይነት በጸሎትና በስግደት መብራት እንዳለብን የሚናገር ክፍል አለው። ያንን መማር ይቻላል። ስለዚህ እህቴ አሁንም ቢሆን አይነ ልቦናሽን ክፈችው፣ ልቦናሽንም በጣም ብሩህ አድርጊው። ጭፍን መሆን ጥሩ አይደለም ለማንም ሰው። ለሁላችን የሚበጀው እውነተኛ የቤተክርስቲያን ትምህርትን ለይቶ ማወቅ ነው። አሁንም ቤተክርስቲያን በአጋንንት ፈተና እንድትሰቃይ አትፈልግም። እንደዛ እንዳታስቢ። ቤተክርስቲያን ጨካኝ አይደለችም። ለዛ እኮ ነው ጸበል ቦታዎቿን ክፍት ያደረገችው። ለዚህ እኮ ነው ጻድቃኔ ማርያም ክፍት ያደረገችልን።
ቤተክርስቲያን ጨካኝ አይደለችም።
ለሁላችሁ ምዕመናን።
እናንተ ግን ጨካኝ ናችሁ። እናንተ ጨካኝ ናችሁ። ለምን? እኔ እኮ ነገርኩ ዲያቆን፣ ስልኬን ልልክልህ የጠየቀኝ
ይበቃል፣
እህታችን እህታችን ሳራ
ይበቃል። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
አዎ፣ አይ ይበቃታል።
ይኸውላችሁ እንደዚህ ናቸው እንግዲህ።
በጣም ነው የሚያሳዝነው በእውነት። ይህን ሁሉ ሰዓት እንግዲህ ትምህርት ተሰጥቷት ተመክራ እዛው ናት።
ይሄ አምልኮተ ሰብ ይባላል። እኔ እኮ በጣም እኔ ስለማውቃቸው ነው። በነገራችን ላይ ንግግራቸው፣ የንግግር ሪትማቸው፣ የመንቀልቀላቸው፣ ችኩልነታቸው፣ መንፈሳዊነት የሚመስል አወራራቸው፣ ይሄ ሁሉ እኔ በጣም ከ20 ዓመት በላይ፣ ባለፈው 17 ዓመት ያልኩት ተሳስቼ ነው። ከ95 ዓመተ ምህረት ጀምሮ ማለት አሁን 95 ዓመተ ምህረት ስንት አሁን ስንት ነው? ስንት ነው? 22 ምናምን ዓመት ሊሆኑ ነው አይደለ? Almost በቃ አያችሁ። እና በደንብ አድርጌ ነው የማውቃችሁ ሰዎችን። ስለዚህ experience ኤን ቅድም ሳወራ ስለዚያች ልጅ ሳወራ የነበረው ለምንድን ነው? ተመሳሳይ ነገር ስለሚያደርጉ ነው። እኔ በዚህ አጋጣሚ እንዲሁ ሰይጣን ይዞኛል እንዲህ ሰው ይላል አንድ ኦርቶዶክሳዊ ሆኖ። ስለዚህ መፍትሄው አንድ ነገር ብቻ ነው፣ ንስሐ መግባት፣ ቅዱስ ቁርባን መቀበል። That's it። በቃ ይሄ ነው መድኃኒቱ፣ ይሄ ነው መፈወሻው፣ ይሄ ነው። እውነት ለመናገር ይሄ ንስሐ ሳይገቡ በየጸበል ቦታው ራሱ መዞር ራሱ ትክክል አይደለም። በጣም ትክክለኛ እንደነ ጻድቃኔ ያሉ ቦታዎች ሰው ከመጠመቁ በፊት መጀመሪያ ንስሐ እንዲገባ ያደርጉታል። ንስሐ አንድ ሰው ኃጢአቱን መናዘዝ አለበት። ኃጢአቱ አንዳንዶቹ ሳያምኑ ሙስሊም ሆነው የሚመጡና የሚጠመቁና የሚድኑ ሰዎች አሉ። ለምንድን ነው ሲባል እግዚአብሔር ወደ እምነት ሊጠራቸው ስለፈለገ ነው። ታምሩን አሳይቶ ነበር። አሁን ጌታችንም እኮ ሲፈውሳቸው የነበሩት በሙሉ አማኞች አልነበሩ። ከአሕዛብ ወገን መጥተው የሚፈወሱ ነበሩ። ለምን? የእጁን ታምራት የቃሉን ትምህርት ሰምተው እንዲፈወሱ ነው። ምልክት ይደረግም የነበረው ለዚያ ነው። ሰዎቹ አይተው እንዲያምኑ ነው። ዛሬም የማያምን አንድ ጴንጤ ወይም አንድ ሙስሊም መጥቶ ከህመሙ ስለተፈወሰ እምነቱ ትክክል ነው ማለት ማረጋገጫ አይደለም። እሱ ሰውየው ወደ እምነት አንድ ሙስሊም መጥቶ ተጠምቆ ተመልሶ ተፈውሻለሁ ብሎ ሄዶ ሙስሊም ከሆነ ምንም ትርጉም የለውም። እውነት ለመናገር የስጋ ደዌ ሊፈወስ ይችላል። ነገር ግን ያንን ያደረገለት እግዚአብሔር የዘላለም ሕይወትን እንዳያጣ ነው እንጂ ድኗል ማለት አይደለም። ዋናው ኃጢአት በክርስቶስ አለማመን የተባለው ኃጢአት ነው። Okay። ከዚያ ኃጢአት ሰው የሚታጠበው በጥምቀት ነው። ሰው አምኖ ሲጠመቅ ከዚያ በክርስቶስ ካለማመን ኃጢአት አንድ ኢአማኒ የግዴታ መጠመቅ አለበት። ምስጢራትን ሁሉ ለመፈጸም በጥምቀት በርነት ነው መግባት የሚችለው። ያልተጠመቀ ሰው ምጽዋቱ ምናምን የሚባል ነገር አይሰራም። ያለ እምነት እግዚአብሔር ደስ ማሰኘት ስለማይቻል ማለት ነው። እና እባካችሁ ከታች ያላችሁ ሰዎች ንስሐችሁ እስከ ኃጢአታችሁ በዛር ኑራችሁ በየጠንቋይ ቤት ሄዳችሁ ግርማ ጋር ስለሄዳችሁ አጋንንት ጮኸ በቃ ለቆኛል ብላችሁ የምትጽናኑ ካላችሁ no, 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 no፣ አይሰራም። እንደዚህ ያለ ንስሐ መግባት፣ ቅዱስ ቁርባን ከዚያ በኋላ እስኪፈትኑት፣ ከዚያ በኋላ መጀመሪያ በትክክለኛው መንገድ በቤተ ክርስቲያን መንገድ እስኪ ኑ። ቅድም ነገርኳቸው እኮ ይቺ ልጅ መጣች፣ ይኸው ራቆቷን እስከሚያደርጋት ድረስ፣ ምንም ቁስል የሌለበትን ሰውነቷን እስከሚያደማው ድረስ አጋንንት ይፈትናት ነበር። Okay፣ ንስሐዋን ተቀበለች፣ ቅዱስ ቁርባን ተቀበለች። Nothing፣ ምንም አይነት ነገር በቃ ምንም ነገር በህይወቷ ውስጥ እንደሷ ያለ አሁን በጣም ጎበዝ የባለቤቴ ጓደኛ ናት። Still now ከ10 ምናምን ዓመት በላይ ማሚ ነው የምትላት ባለቤቴን እንኳን። በጣም እኮ የሚገርም ነገር እኮ በዙሪያ የሚባል ነገር የሚባል የለም። አጋንንት በቅዱስ ቁርባን በንስሐ ይሸሻል፣ ይርቃል። ስጋው ደግሞ መንፈስ ቅዱስ በእኛ እንዲኖር የሚያደርግ ነው። እኔ በእናንተ አይደል ያለው ጌታችን፣ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እሱም በእኔ ይኖራል ያለው። ክርስቶስ በሚኖርበት ቤተ መቅደስ ሰይጣን አይነግስም። ምንድን ነው የምታወሩት ታዲያ? እነ ግርማ ጋር ምን ይሏቸዋል? የተቆጣሽው ሰይጣን ስላለብሽ ነው። ባለቤትሽ የተናገረበት የሆነ ጠቋር ስላለበት ነው። አይደለም፣ አይደለም። የሚቆጣ ሰው ሁሉ ሰይጣን አለበት ማለት አይደለም። By the way፣ የሚናደድ ሰው ሁሉ ሰይጣን አለ አይደለም። እኔ ተመው የታብሶ ይላል እኮ መጽሐፍ እኮ። መቆጣት፣ መበሳጨት፣ ይሄ እኮ የሰው በሰው በእኛ ባህሪ ላይ የሚጸና ነገሮች አሉ እኮ እንዴ። እንደዚህ መቆጣት ሁሉ መበሳጨት ሁሉ ሰይጣን ስላለብህ ነው እያሉ መስበክ በጣም ትክክል አይደለም፣ ትክክል አይደለም። እና ይህንን መገንዘብ እነሱ ጋር ግን እንደዚያ ነው የሚሉት፣ ይጠራጠራሉ፣ ቤተሰባቸውን አያምኑም። በአሜሪካ ምድር በር ዘግተው ሊመትቱብኝ ነው ሊደግሙብኝ ነው የሚሉ ሰዎች አሉ። በጣም በሚያሳዝን ሁኔታ ማንንም አያምኑም። ጎረቤት አያምኑም። አማቷን አታምንም፣ አማቱን አያምንም፣ ሚስቱን አያምንም። ያች ዝናሽ ማለች ይች ማነች ማለት ነብይት ብርቱካን የምትባለው አይች የሐሰት ነብይት የዝናሽን ጓዳ ፈትሸው እንዳለችው እባብ አለ ምናምን እንዳለችው ማለት ነው። እንደ ያለ የጥንቆላ መንፈስ ያለባቸው ሰዎች ልክ እንደዚህ ሰውን ሲያስፈራሩ psychologically ሰዎችን ተጠራጣሪ እንዲሆኑ እንዳያምኑ ቄሶቹን በሙሉ ደብተራ ናቸው። ቤተ ክርስቲያን ሲሄዱ ኧረ እንደዚህ እንዳታምኑ እሳ ቦሌ መድኃኒዓለም ዮሐንስ ጸበል አለ። እዚያ ሲጠመቅ ሰውየው እዚህ አልድንም፣ አልፈወስ፣ አልወጣም፣ ግርማ ጋር ስሄድ ነው የምፈወስ አለ። ሲጮህ እኮ ነው። እዚያ እየተቀጠቀጠ ምን ይላል? ግርማ ጋር ካልሄድኩኝ አልፈወስም። አያችሁ እንዴት አጋንንት እንዴት እንደሚጫወት፣ እንዴት አድርጎ ሰው የሰዎችን አእምሮ እንዴት አድርጎ እንደሚለውጥ፣ የጣዖትን የማስመለክ ዓላማ ሰዎቹ ከእግዚአብሔር ይልቅ ወደ ሰዎች እንዲያዘነብሉ ከቅዱስ ዮሐንስ ብሎናል እኮ የወንቅ እሸቱ ሰውዬ እኮ እንደ እኔ መጥምቁ ዮሐንስን እበልጠዋለሁ እኮ ብሏል። እበልጠዋለሁ እንዴ እኔ እኮ ይህን ተራራን እጄ ይህን ሁሉ ልማት ያለማ ሆነኝ። መጥምቁ ዮሐንስ ምን አደረገ? በበረሃ ነው የኖረው። አይ ከገንዘብ ጋር calculation የሚሰሩ ሰዎች አሉ። እና እባካችሁ በዚህ መንፈስ የተያዛችሁ ሰዎች ዳኑ፣ ንስሐ ግቡ። እኔ የመጀመሪያው priority እሱ ነው። በዛር መንፈስ በተለያየ ነገር በጥንቆላ መንፈስ የነበራችሁ ሰዎች ቀጥታ ሂዱና ከንስሐ አባታችሁ ጋር ተነጋገሩ፣ ንስሐ ግቡ። እኔ አሁን ንስሐ የሰጠኋቸው አረብ ሀገር ምናምን የሚኖሩ ብዙ ልጆች አሉ። አሁን በቅርብ ቄደር የሚጠመቁ ልጆች አሉ። በህሊናቸው አይምሯቸው እየተፈወሱ ያሉ ልጆች አሉኝ። እግዚአብሔር ምስክሬ ነው። አንደኛዋን እዚሁ ላይ live ላይ እያወራኋት ነበር። አንደኛዋን በቴሌግራም በጣም በሚገርም ሁኔታ በጣም ለውጥ እያሳዩ ያሉ ልጆች አሉ። አሁንም ኑ ቀሲስ ይኸው መጋቤ ጥበባት አሉ፣ ሌሎችም አባቶች አሉ። ንስሐ ግቡ።
በየትም አካባቢ ከአባቶች ጋር contact እያረኩኝ ነው እኔ ቄደር እንዲያጠምቋቸው ከቤት መውጣት የማይችሉ ልጆች አባት ማግኘት የማይችሉትን ብቻ ነው እኔ የማወራው። በአካል አባት የሚያገኙ ከሆነ ንስሐ በአካል ነው መሆን ያለበት። ግን ከቤት መውጣት የማይችሉ ምንም እኔንም እዚያም አካባቢዎች ያለውን ቄስ እኩል ማግኘት የሚችሉት በዚህ ላይ ብለህ ከሆነ counsel አደርጋለሁ፣ ምክር እሰጣለሁ። ከአባቶች ጋር አገናኝና at least ያችን ቀን እንዲያመቻቹ፣ ቄደር የሚጠመቁባትን ቀን እንዲያመቻቹ አድርገን እዚያ አባቶች ሄደው ዳዊቱን ደግመው ጸሎት የሚጸለዩን ጸሎት የቄደር ጸሎትን አድርገው ቄደር ያጠምቋቸዋል። That's it, you'll see ምንም ነገር በህይወታችሁ ዝር አይልም። ምንም ነገር ነው የምላችሁ። ህይወታችሁ ይታደሳል፣ በበረከት ይሞላል። መኖር ትጀምራላችሁ እውነተኛ ህይወት። በመቁጠሪያ ራስህን እየቀጠቀጥህ እየደበደብህ በታምር ፈውስ አገኛለሁ ብለህ የምታስብ ከሆነ አጋንንት በመቁጠሪያ የሚሸወድ አይደለም። በዱላ በመሳሪያ ጥይት ላይ መታው ይችላል። አጋንንትን ይችላል ሳይሆን አይመታውም። እንዴ የምን ይችላል? መሳሪያ የሚመታው መንፈስ ነው። አጋንንት መንፈስ ነው። መላክነቱ ጸጋው እንጂ የተገፈፈው ከመላክነቱ አልተለወጠም። ባህሪው አልተለወጠም። አጋንንት መልአክ ነበር፣ አሁንም መልአክ ነው። ግን ልዩነቱ እርኩስ መልአክ ነው። Okay፣ ከእውነተኞች መላእክት የሚለየው ጸጋው ስለተገፈፈ ከሃዲ መሆኑ፣ ገዳይ መሆኑ፣ የማያመሰግን መሆኑ፣ የሚያመሰግን ያ ጸጋው የለው ጨለማው ነው፣ እርኩስ ነው። አሁን ረክሷል፣ ቅድስናውን አጥቷል እንጂ መላክነቱ ያው ነው። ባህሪ አይቀየርም፣ አይለወጥም። እኛም እኮ ባህሪያችን እኮ አይለወጥም፣ ሰውነት እኮ አይለወጥም። ጴንጤ ስለሆንክ እኮ ከሰውነት ሰውነት እኮ አይለወጥም። ሙስሊም ስለሆንክ እኮ ሰው መሆንህ እኮ አይቀርም። ቅድስና የምንለያየው በጸጋ ነው፣ በቅድስና ነው የምንለያየው። አንድ ጴንጤ፣ አንድ ሙስሊምና አንድ ኦርቶዶክስ ሰው በመሆኑ ሰው ነው። ሁሉም ባህሪው አይለወጥም። ገሃነምም ሲኦልም ገብተህ ባህሪ አይለወጥም። ቅድስና ነው የሚቀረው የሚለወጥ። የምንለያየው በቅድስና ነው፣ በንጽህና ነው የምንለያየው። ስለዚህ እርኩስ መንፈስም መልአክ ነው። Yes፣ መልአክ ነው። ግን ምን አይነት መልአክ? እርኩስ መልአክ ነው። ቅዱስ መልአክ አይደለም። እንደነ ሚካኤል እንደነ ገብርኤል አይደለም። ስለዚህ በመሳሪያ መታዋለሁ ካልክ በጣም ተሸውደሃል። የሚመታው በቃል እግዚአብሔር፣ የእግዚአብሔርን ቃል ጦር ነው የሚመታው። የሚቀጠቅጠው የእግዚአብሔር ቃል ነው። የክርስቶስ ስም ነው የሚፈውሰው፣ የሚቀጠቅጠው እሱ ነው። ቅዱሳን ይቀጠቅጡታል በልብሳቸው፣ እንደነ ጳውሎስ ይቀጠቅጡታል። ቅድስናቸው ይቀጠቅጠዋል አጋንንት። ከዛ በተረፈ አትድከሙ። በመቁጠሪያ በምናምን ሰባት ጊዜ እዚሁ ላይ ላሳያችሁ እችላለሁ። The same ግርማ የሚያደርገው ነጮቹ ሲያደርጉት፣ ፕሮቴስታንቶች፣ ሙስሊሞች ሲያደርጉት ላሳያችሁ እችላለሁ። እዚህ ላይ ልከፍቼ እዚሁ ላይ the same ፕሮቴስታንት ውስጥ የሚደረግ ነገር ነው። ስለዚህ ስንቃወም የፕሮቴስታንትን ጠንቋይ ብቻ ሳይሆን የኦርቶዶክስ ነኝ ብለው የመጡትንም ሌቦችንም እንቃወማለን። እኛ እንዲያውም እኔ እንዲያው ትኩረት ማድረግ ያለብን ወደ ቤታችን ነው። እግዚአብሔር እንደው ቤታችን ላይ ያለውን ርኩሰት ማጥራት፣ እንደዚህ ያሉትን አስመሳዮችን የእውነት ለመናገር ቤተክርስቲያንን የሚረዳት በጣም ወደፊት እንድትራመድ የሚያደርጋት ፈተናዋ የውስጥ እንደዚህ ያሉ አገልጋይ ሳይሆኑ አገልጋይ ነን የሚሉ ሌቦች ተከፋይ ሆነው ግን እዛ ውስጥ ያሉ መናፍቃን ከፕሮቴስታንት የባሱ ናቸው። እዚህ by the way እነዚህ ሰዎች ምክንያቱም ኦርቶዶክስ ውስጥ ሆነው ደሞዝ የሚቀበሉ እና ሌላ እምነት የሚያራምዱ ሰዎች ከሙስሊም ሁሉ የከፉ ናቸው። ከሙስሊም ለምንድን ነው? ቢያንስ ሙስሊሞች ለእምነታቸው ታማኝ በመሆናቸው ይበልጧቸዋል። የሙስልምና እምነት ትክክል ባይሆንም ያመኑበትን እምነት ይዘው በመሄዳቸው ግን በዚህ ይበልጧቸዋል። እነዚህ እኛ ቤት ሆነው ተሐድሶ ነን መናፍቃን ሆነው ያሉ ሰዎች የባሱ የከፉ ናቸው። ከነዚህ ራሳችሁን ጠብቁ ለማለት ነው። አመሰግናለሁ። የ class ሰዓት ስለደረሰ ከታላቅ ይቅርታ ጋር ቀጣይ መምህራን ስታስተምሩ ላላዳምጥ እችላለሁኝ። በጣም ይቅርታ ይደረግልኝ። ቀጥሉ ዲያቆን ዘማርያም፣ መጋቤ ጥበባት ከልብ እናመሰግናለን። እግዚአብሔር ይስጥልን። አሁን የመጣችሁትን ሊቃውንት የሳትኩት ነገር ካለ አረሙኝ። ቃል በቃል መምህር እንዲሁም ገብረ ሚካኤል ዝክረ ቅዱሳን ገብረ ስላሴ ሕይወት ኢየሱስ ነው። ክርስቶፎሮስ ሁላችሁንም ሰላም ብያለሁ። ጤና ይስጥልኝ።
ቃለ ሕይወት ያሰማልን መላከ ገነት እግዚአብሔር ይስጥልን። ኬኩን ገብረ ስላሴ ዝክረ ቅዱሳን ሕይወት ኢየሱስ ነው የሚለው ወንድማችን ሰላም ብያለሁ። እንዴት ናችሁ?